ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ይህ ስድስተኛ ሀገራዊ ምርጫን ተከትሎ ኦቢኤን ያዘጋጀው አራተኛው ዙር የፖለቲካ ፓርቲዎች የክርክር መድረክ ነው። የዛሬው የክርክር መድረክ አጀንዳ ወይም ርዕሰ ጉዳይ ማህበራዊ ጉዳይና ድህነት ቅነሳ ይሆናል። ለዚህም አራት የፖለቲካ ፓርቲዎችን እዚህ ስቱዲዮ ድረስ ጋብዘናል። አንድ በአንድ አስተዋውቃቸዋለሁ። አቶ ሙላቱ መግራ ከእናት ፓርቲ፣ ዶክተር ሳሙኤል ክፍሌ ከብልጽግና፣ አቶ ጌትዬ ትርፌ ከህብር ኢትዮጵያ እንዲሁም አቶ ሙሳ አደም ከአፋር ህዝብ ፓርቲ ናቸው። ሁላችሁም ጥሪያችንን አክብራችሁ እዚህ ስቱዲዮ ድረስ ስለመጣችሁ እጅጉን እናመሰግናለን። መልካም። የክርክር መድረኩ በሶስት ምዕራፎች የተከፈለ ነው። ለዚህም 1 ሰዓት ከ40 ተመድበዋል ወይም 100 ደቂቃዎች ተመድበዋል ማለት ነው። እያንዳንዱ የፖለቲካ ፓርቲ ይህንን ሰዓት እኩል ይጠቀማል። 25 25 ደቂቃ ማለት ነው። በመጀመሪያው ምዕራፍ ፓርቲዎች በተመደበላቸው 5 ደቂቃ ውስጥ በተያዘው አጀንዳ ላይ የፓርቲያቸውን አቋም ይገልጻሉ ማለት ነው። በሁለተኛው ምዕራፍ በተሰጣቸው 15 ደቂቃ ውስጥ በተያዘው አጀንዳ ላይ የፓርቲያቸውን አቋም ሰፋ አድርገው ያብራራሉ ማለት ነው። በሶስተኛውና በመጨረሻው ምዕራፍ በተሰጣቸው 5 ደቂቃ ውስጥ ማጠቃለያ ሀሳብ እንዲሁም በተነሳው ትችት ላይ ማብራሪያ በመስጠት የሎጓቸውን በዛው በማስተዋወቅ ክርክር መድረኩ ይጠናቀቃል ማለት ነው። በተያዘው የክርክር አጀንዳ የተመደበውን ደቂቃ አሳልፎ መጠቀም አይቻልም። ከተመደበው ደቂቃ ውስጥ አንድ ደቂቃ ሲቀር አላርም ወይም ደወል አለ፣ በሱ የምንመራ ይሆናል ማለት ነው። የክርክር ሁኔታውም እናንተ በምታወጡት የእጣ ቅደም ተከተል የምንመራ ይሆናል። ክርክሩ ከብሔራዊ ምርጫ ቦርድ ባወጣው የስነ ምግባር መመሪያ ደንብ መሰረት በዛ መልኩ ነው የምንመራው። አሁን ወደ እጣ ማውጣቱ ስነ ስርዓት እንሄዳለን ማለት ነው። ሶስተኛው፣ እሺ፣ ህብር አንድ፣ እናት ሁለት። መልካም። አሁን ባወጣችሁት እጣ መሰረት በሱ የምንመራ ይሆናል። የመጀመሪያውን የፓርቲውን አቋም የሚያንጸባርቀው ህብር ኢትዮጵያ ይሆናል። 5 ደቂቃ ይኖራችኋል። ወደዚህ በመውጣት የፓርቲያችሁን አቋም መግለጽ ትችላላችሁ።
እሺ፣ እናመሰግናለን። ኦቢኤን እናመሰግናለን ለክርክሩ ለጋበዛችሁን። ህብር ኢትዮጵያ ካለ ብሔራዊ መግባባት የሚመጣ ሰላም፣ የሚመጣ ዲሞክራሲ፣ የሚገነባ ኢኮኖሚ እና የሚገነባ ትውልድ የለም ብሎ ያምናል። የህብር ኢትዮጵያ ማህበራዊ ፖሊሲ ከትምህርት አንጻር፣ ከጤና አንጻርና ድህነትን ከመቀነስ አንጻር በሶስት ማዕቀፍ ውስጥ ያካትታቸዋል። የህብር ኢትዮጵያ የትምህርት ፖሊሲ ከአንደኛ እስከ ስድስተኛ የመጀመሪያ ደረጃ፣ ከሰባተኛ እስከ ስምንተኛ መካከለኛ ሁለተኛ ደረጃና ከ9 እስከ 12 ከፍተኛ ሁለተኛ ደረጃ ትምህርት ብሎ ያስቀምጣል። ከ12ኛ ክፍል በላይ ወደ ዩኒቨርሲቲ የሚገቡ በተቀመጠው ወቅቱን የጠበቀ የመመዘኛና የከፍተኛ ነጥብ መግቢያ ማለት ነው። ህብር ኢትዮጵያ ለሁሉም ዜጋ በአንደኛ ደረጃ ትምህርት ደረጃ ላይ ሁሉም ዜጋ በአፍ መፍቻው እንዲማር ይደረጋል። ሁሉም ዜጋ በአፍ መፍቻው ቋንቋ ይማር እንጂ የትምህርቱ ስርዓትና ካሪኩለም በአገሪቷ ወጥ ነው የሚሆነው። ልዩነቱ የሚሆነው በአፍ መፍቻ ቋንቋቸው መማራቸው ብቻ ነው። ህብር ኢትዮጵያ በተለይ ከጎረቤት ሀገሮች ድንበር ላይ ያሉና አርብቶ አደሮችን እና ከፊል አርብቶ አደሮች ላይ ሰፋ ያለ በሰፊው የትምህርት ተደራሽነትን ያደርሳል። የሴቶችን፣ የአካል ጉዳተኞችን፣ በተለይ ለአካል ጉዳተኞች ከሚሰጠው የትምህርት ድጋፍ ብቻ ሳይሆን ከኢኮኖሚም ጭምር ድጋፍ በማድረግ ወደ ትምህርቱ በሰፊው የትምህርቱ ተጠቃሚ እንዲሆኑ፣ ከትምህርቱ የሚያገኙትን እውቀት ይዘው ደግሞ የኢኮኖሚና የማህበራዊ ተጠቃሚ እንዲሆኑ ያደርጋል። ከከፍተኛ ትምህርት ጋር በተያያዘ ህብር ኢትዮጵያ ማንኛውም የግልም ሆነ የመንግስት እኩል ነጥብ መግቢያ እንዲጠቀሙ እንዲቀበሉ ያደርጋል።
አሁን እየተደረገ ያለ ከመንግስት ከፍተኛውን ነጥብ ያላቸውን ተማሪዎች ይወስድና ከዛ በታች ያለውን ነው የግል እየተቀበለ ያለና የግል ተቋማትም መንግስት በሚወስደው ልክ እንዲወስዱ ስታንዳርድ ይወጣል ማለት ነው። ህብር ኢትዮጵያ የከፍተኛ የግል ተቋማት ትምህርት ቤቶች ላይ እና ከአንደኛ እስከ 12ኛ ክፍል ላሉትም አስፈላጊውን ድጎማ ያደርጋል። ድጎማ የሚያደርገው ትምህርት ቤቶች ትውልድን ይገነባል ብሎ ስለሚያስብ ነው። ማህበረሰብን ትውልድን ከመገንባት አንጻር ትምህርት ቤቶችና መምህራኖች ቀዳሚውን ድርሻ ይይዛሉ ብሎ ስለሚያምን ለነዚህ ተመጣጣኝ የሆነ ክፍያ በአነስተኛ ክፍያ ተማሪዎች እንዲከፍሉ፣ ወላጆችን በዚህ እንዳይጨናነቁ ህብር ኢትዮጵያ ትኩረት ይሰጣል። ለዚህ ደግሞ ማበረታቻ ለተቋማቱ ለግል ትምህርት ቤቶች ተቋማት የተለያየ ፓኬጆችን በመቅረብ በፖሊሲ የታቀፈ ድጎማ ያደርጋል። ታክስ አነስተኛ ታክስ እንዲከፍሉ በማድረግ የትምህርት ግብአቶችን ከውጭ የሚወጡ የትምህርት ግብአቶችን ከቀረጥ ነፃ እንዲገቡ በማድረግ ህብር ይሰራል። እንደዚህ አይነት ታክሶችን ቀንሶ ትውልድ እንዲገነባ ሲያበረታታ የዚህን የቀነሰበትን ደግሞ በሌላ በ luxury እና በሌላ የኢንቨስትመንት ኢኮኖሚ ማስፋፊያ ላይ ታክሱን የተሻለ አሰባሰብና የተሻለ የታክስ አሰባሰብና አስተዳደር ላይ ትኩረት በማድረግ ለዚህ ለዜጋ ላይ ለዜጋ ተኮር ለትውልድ ተኮር የሚያደርገውን ድጎማ መሸፈን ይችላል ነው። የህብር ኢትዮጵያ ከፍተኛ ላይ ዲፕሎማ እና ዲግሪ አሰጣጡ በዩኒቨርሲቲዎችና በተቋማት ጥናት መሰረት በማድረግ ጥናቱን በማየት ለዲፕሎማ ከ2 እስከ 3 ዓመት፣ ከዲግሪ ከ4 እስከ 6 ዓመት እንደየ field ኡ እንደየትምህርቱ አይነት ያደርጋል። ህብር ኢትዮጵያ ለመምህራንና ለመምህራን አቅም ግንባታና ለመምህራን መብትና ጥቅማ ጥቅምና ደሞዝ ላይ የተሻለ ትኩረት ይሰጣል። ከማንኛውም ሲቪል ሰርቪስ በተሻለ መልኩ ህብር ኢትዮጵያ ለመምህራን ትኩረት ይሰጣል። በአቅም ግንባታም በጥቅማ ጥቅምና በደሞዝም። አንድ መምህር ቁርሱን በልቶ ስለ ምሳው እያሰበ ትውልድን ማስተማርና መቅረጽ የለበትም ብሎ በአጽንኦት ህብር ያምናል። ስለዚህ
አንድ ደቂቃ ይቀራቸዋል።
ከእንደዚህ አይነት ስጋት የወጣ መምህራን በሞራል ልዕልናና በእውቀት የካበተ በስነ ምግባር የካበተ መምህራን መገንባት አንዱ ዓላማ ሆኖ እያለ ለመምህራኑም በእንደዚህ አይነት ህይወት እንዲቀጥል ከማድረግ አንጻር ህብር ኢትዮጵያ መምህራንን በአቅም ግንባታም በደሞዝም በጥቅማ ጥቅም የተሻለ ይቀርጻል። ከጤና አንጻርም መከላከል ላይ ያተኮረ ነው። መከላከል ማለት ከአመጋገብ ይጀምራል። አንድ ማህበረሰብ ጤናማ አመጋገብ ካለው፣ በቀን 3 ጊዜ ጤናማ የሆነ አመጋገብ ካለው ጤናውን አንዱ የመከላከል ዘዴ ነውና ጤናማ አመጋገብ ላይ ያተኩራል። የጤናውንም ዘርፍ በመከላከል ላይ ያተኩራል። ከዚህ ጋር ተያይዞ የጤና ተደራሽ ተቋማትን ተደራሽነት በሰፊው ወጥ በሆነ አሰራር በሰፊው ያስፋፋል፣ ይገነባል። በመንግስት ተቋማት ላይ ማንኛውም ዜጋ ከጤና ጣቢያ እስከ ሆስፒታል በነፃ እንዲታከሙ ያደርጋል ዜጎች። ይሄንን መንግስት በሌላ ታክስ ይሸፍነዋል።
ተጠናቋል። ከዚህ በመቀጠል የፓርቲውን አቋም የሚገልጸው እናት ፓርቲ ይሆናል። 5 ደቂቃ አላችሁ።
እሺ፣ እናመሰግናለን። የተከበርክ የኢትዮጵያ ሕዝብ ሆይ፣ ከፊት ቆሜ እናት ፓርቲን ወክዬ እንድናገር ስለፈቀድክልኝ አመሰግናለሁ። በተጨማሪ እስከ ዛሬ ድረስ ላለፉት 30 እና ሌሎች ዓመታት ለዚች ሀገር መቆም ሲባል ሕይወታቸውን ላጡ አባቶች፣ እናቶች፣ ሴቶችና ወንዶች እንዲሁም ሕፃናት ሁልጊዜ እናት ፓርቲ ማንኛውም ነገር ከመጀመሩ በፊት በጸሎት እንደሚያስባችሁ ሁሉ እኔም በጸሎት በማሰብ የሚቀጥሉትን የዛሬውን የክርክር አጀንዳችንን ለማስቀመጥ ወይም ደግሞ ለማሳወቅ እሻለሁ። ከዛ በፊት በየቤታችሁ ቁጭ ብላችሁ ኢትዮጵያን ዳር ዳር ላይ ቁጭ ብላችሁ እያያችሁ ምሁራን ሆይ፣ አገር አገርነቷ በአገርነቷ በተወዳጅነቷ እና በሰላም እንድትቀጥል ሁላችንም የበኩላችንን አስተዋጽኦ እንድንወጣና እንድናደርግ እናት ፓርቲ ጥሪውን ያቀርባል። አመሰግናለሁ። ከዚህ በመቀጠል መጀመሪያ እንደተነሳው በማህበራዊ ዘርፍ እናት ፓርቲ ይዞ የቀረበው በትምህርት ዙሪያ እስካሁን ያለው የትምህርት ስርዓትና ሂደት በትክክል ኢትዮጵያን ይገልጻታል ብሎ አያስብም። በዚህ መሰረት የኢትዮጵያን ባህልና እሴቶችን ሊያስቀጥል የሚችል የትምህርት ስርዓትና መርሃ ግብርን ይዘረጋል። ሁለተኛ፣ ኢትዮጵያን ይመጥናታል፣ ህዝቡን ያክማል ብሎ የሕክምና ስርዓትን ወይም የጤናን ስርዓት አያምንበትም። ብዙ ክፍተቶች ይታያሉ። ሁሉም ክፍተቶች እስከ ታች ድረስ ህብረተሰቡ ድረስ ደርሶ በምግባር፣ በእሴት፣ ባህልን፣ ፍርሃትን፣ ህዝብን ፈርቶ የሚያገለግል ትውልድ እና ዜጋ በትምህርት የበቁ እንዲዘጋጁ የሚያደርግበትን ሂደት ይፈጥራል። ሌላው በሙሉ አገሪቱ ስናይ አድጋለች፣ የመዲና ከተማ ነች ብለን የምናስባት አዲስ አበባን እንኳን ሌላ ቦታ ዝናብ በዘነበ ቁጥር ቤቶችንና ሰዎችን እየወሰደ ጎርፍ እየወሰደ እያለ ነገር ግን ውሃን በፈረቃ ነው የሚጠቀሙት ወይም የምንጠቀመው። ኢትዮጵያ የውሃ ችግር ሳይኖርባት ህዝቦቹ ግን በውሃ ተቸግሮ ይኖራሉ እና በዚህ ላይ በደንብ በአጽንኦት የእናት ፓርቲ በአትኩሮት ይሰራበታል። ሌላው በማህበራዊ ዘርፍ ሴቶች እና ህፃናት ላይ አብሶ በትምህርት ዘርፍ ያለውን በደንብ ባህልና እሴቱን በጠበቀ መልኩ በስነ ምግባር የታነጹ ህፃናትን ከመጀመሪያ ጀምሮ ቢያንስ እስከ መጀመሪያው ደረጃ ማለትም እስከ ሰባተኛ ክፍል አገራቸውንና አካባቢያቸውን ባህላቸውን ሊያሳድግ የሚችል ትምህርት እና ስርዓተ ትምህርት ቀርጾ በዚህ መልኩ የሰረጸና ለአገር ወዳድነት ሊያበቃቸው የሚችለውን በደንብ በአትኩሮት ይሰራበታል።
1 ደቂቃ ይቀሩታል።
አመሰግናለሁ። በተጨማሪ በየአካባቢው የሚታይ ከጤና ተጓዳኝ በሽታዎች በመከላከል ያልተሰራበት እስካሁን መንግስት የት እንዳለ የማያይበት በየመንገዱ ግን በኩላሊት ህመም፣ በስኳር እና ሌሎች ህመሞች እየተሰቃዩ ያሉ እህትና ወንድሞችን ከጎዳና ላይ በመሰብሰብ የመጀመሪያ የእናት ፓርቲ ዓላማ ሰውን ለሰው አቅርቦ ሰውን ለሰው ትኩረት አድርጎ ስለሚሰራ ማንኛውም ሰው ማንኛውንም ሳይለይ ከጎዳና ላይ ሰብስቦ ጤናቸው የሚጠበቅበትን ሁኔታ የመጀመሪያ ስራው ይሆናል። እናትን ምረጡ።
ሰዓት ተጠናቋል። ከዚህ በመቀጠል በተያዘው አጀንዳ ላይ የፓርቲውን አቋም የሚገልጸው ብልጽግና ፓርቲ ይሆናል። 5 ደቂቃ አላችሁ።
አመሰግናለሁ። አወይ የተከበራችሁ የሀገራችን ሕዝቦች እንኳን ለስድስተኛው ሀገራዊ ምርጫ እንደዚሁም ክልላዊ ምርጫ አደረሳችሁ ማለት ይፈልጋል ብልጽግና። ብልጽግና ፓርቲ ይህ ምርጫ በሀገራችን ዲሞክራሲን ለመትከል አንድ ወሳኝ ምዕራፍ ነው ብሎ ያምናል። በዚህ ምርጫ ፓርቲያችን ኢትዮጵያ የምታሸንፍበት እንደሚሆን በቁርጠኝነት ይሰራል። ዛሬ በቀረበው ርዕሰ ጉዳይ ላይ በማህበራዊ ጉዳይ በተለይም በትምህርትና በጤና ዘርፍ የፓርቲን አቋም እንዳቀርብና ህዝባችን የቀረቡትን አማራጮች አይቶ ዲሞክራሲያችንን የምርጫ ስርዓታችንን አንድ እርምጃ ወደፊት እንዲያወስድ፣ ምርጫው ላይ በነቂስ እንዲሳተፍ፣ ሰላማዊነቱን እንዲያረጋግጥ በማክበር እጠይቃለሁ። ብልጽግና ሪፎርሙ የወለደው ፓርቲ በተለይ በማህበራዊ ዘርፍ በትምህርትና በጤና እንደዚሁም በድህነት ቅነሳ ላይ ልዩ ትኩረት ሰጥቶ የሚሰራበት ይሆናል። በትምህርትና በጤና እስካሁን ያሳካናቸውን ድሎች ጠብቀን ያሉብንን ጉድለቶች አርመን ከሰራን ሀገራችንን ከሙሉ ብልጽግና የሚመልሳት እንደሌለ ብልጽግና ፓርቲያችን ይረዳል። በቀጣይ ዓመታት ፓርቲያችን በትምህርት ዘርፍ ተደራሽነት ላይ የሰራነውን ድል አስጠብቀን በትምህርት ጥራትና ተገቢነት ላይ ያጋጠመንን ጉድለት አርመን ተቋሞቻችን ሙሉ እንዲሆኑ፣ የተሟላ ትምህርት የሚሰጥባቸው፣ ተማሪዎቻችን መጥተው የሚማሩበት፣ በመማር ሂደት ውስጥ የሚያጋጥማቸው ችግር ካለም ከዚህ ችግር የሚላቀቁበት፣ በተለይም ባለፉት 3 ዓመታት የሰራነው የትምህርት ቤት ምገባን አስፍተን ወደ ሌሎች ከተሞች በመውሰድ ተማሪዎች ወደ ትምህርት ሲመጡ እንዲማሩ፣ መምህራን የሀገር አቅም በፈቀደ ልክ ከሀገሪቷ ከምታመነጨው ውስጥ ተጠቃሚ እንዲሆኑ፣ መምህራን ልማት ላይ በስፋት የምንሰራበት፣ መምህራኖቻችን የትውልድም ቀራጭ የሀገርም ገንቢ ስለሆኑ ለዛም የሚመጥን ክብርና ጥቅም እንዲያገኙ እንሰራለን። በባለፉት 2 ዓመታት የሰራነው የስርዓተ ትምህርት 10ኛ ክፍል ፈተና ማስቀረታችን፣ በአንድ መምህር ብዙ ተማሪ ብዙ ክፍሎች የሚማሩበትን ብዙ ሰብጀክቶች የሚማሩበትን self contained ያስቀረንበት የ12ኛ ክፍል ማጠናቀቂያ ስራ ላይ እንደዚሁ በስፋት እንሰራለን። በፋይናንስ ደረጃ ሰፊ መዋለ ንዋይ ትምህርት እንደሚፈልግ እንገነዘባለን። የመንግስትን፣ የባለሀብቱን፣ የግል ዘርፉንና ሌሎች ባለድርሻ አካላትን ርብርብ በማጠናከር የሀብት ምንጩ እንዲሰፋና ትምህርት በጥራት እንዲሰጥ እናደርጋለን። ትምህርት በሙያተኞች እንዲመራ፣ አመራሩ ባለሙያ እንዲሆን፣ ብቃት ያለው እንዲሆን እስካሁን የወሰንናቸውን እርምጃዎች አስፍተን የምንቀጥልና ትምህርት ከፖለቲካም ከባህልም ከሃይማኖትም ተጽዕኖ ነፃ ሆኖ እንዲመራ የምናደርግ ይሆናል። በጤና ዘርፍ በባለፉት ዓመታት በመከላከል ረገድ ያሳካናቸውን ድሎች እያሰፋን በቀጣይ ዓመታት አክሞ ማዳንንም ሌላኛው የትኩረታችን አቅጣጫ እናደርጋለን። ብልጽግና ሀገራችን ያለችበትን ሁኔታ ስለሚረዳ፣ ሁሉንም ነገር መንግስት ማድረግ ስለማይችል በጤና መድን ኢንሹራንስ ስርዓት የጤናን አቅርቦት፣ የጤናን ጥራት፣ የጤናን ተደራሽነት የምናሰፋ ሲሆን ለመድኃኒት አቅርቦትና ላደገ የፋይናንስ ምንጭ በትኩረት የምንሰራ ይሆናል። የእነኚህ በማህበራዊ ዘርፍ የምንሰራቸው ስራዎች ትምህርትና ጤና የማህበራዊ ልማታችን የሀገርን ልማትም ፍትሃዊ ተጠቃሚነትን ማረጋገጫ ስለሆነ በቀጥታ ከድህነት ቅነሳ ስራችን ጋር ይገናኛሉ። የህዝብ ተጠቃሚነት የሚረጋገጠው ህዝብ በኢኮኖሚ እንቅስቃሴ ውስጥ እንዲሳተፍ ያዋጣውን ያክል ያስተዋጽኦን ያክል ተጠቃሚ እንዲሆን ለማድረግ አመሰግናለሁ።
1 ደቂቃ ይቀሮታል።
ወይ በትኩረት እንዲሰራበት እናደርጋለን። ኢኮኖሚያችን ከዚህ አንጻር ብዝሃ ዘርፍ፣ ብዝሃ ተዋናይ እና ብዝሃ ተጠቃሚ ሆኖ ይቃኛል። በግብርና፣ በማምረቻው ዘርፍ፣ በቱሪዝም፣ በማዕድንና በICT መስኮች የምንሰራቸው ለወጣቶቻችን ጥሩ ከፋይ ስራ እንዲመጣ፣ የኢንዱስትሪ ፓርኮች እንዲስፋፉና ግብርናችን እሴት ጨምሮ በዓለም ደረጃ ተወዳዳሪ እንዲሆን፣ የግብርና ምርታማነታችን እንዲያድግ በኩታ ገጠም የምናስፋፋ፣ ይህም ህዝባችንን ከድህነት የሚያላቅቅ ብቻ ሳይሆን ወደ ብልጽግና የሚያንደረድረው ይሆናል ብለን እናምናለን። በድምሩ በማህበራዊ መስክ በጤናና በትምህርት ላይ የምንሰራው ልማትን ለማረጋገጥ ጤናማ ሰው፣ ብቁ መፈጸም የሚችል ተመራማሪና መሪ አገር ስለምትፈልግ ይህንን በማድረግ እንሰራለን። አመሰግናለሁ።
ከዚህ በመቀጠል በተያዘው አጀንዳ ላይ የፓርቲውን አቋም የሚገልጸው የአፋር ሕዝብ ፓርቲ ይሆናል። 5 ደቂቃ አላችሁ።
ለተሰጠኝ እድል በጣም አመሰግናለሁ። ውድ የሀገራችን ህዝቦች፣ እንግዲህ የአፋር ህዝብ ፓርቲም በዚህ በስድስተኛው ሀገራዊ ምርጫ ከሚሳተፉት ፓርቲዎች አንዱና ዋነኛው ነው። የአፋር ህዝብ ፓርቲ ዛሬ በምናወራው አጀንዳ ላይ ሆነ በሌሎች አጀንዳዎች ላይ ዘርዘር ያሉ ነገር ግን ተመሳሳይ flow እና ቅደም ተከተል ያላቸውን አቅጣጫዎች የሚከተል ፓርቲ ነው። ይህንን ደግሞ ያደረግነው ከተዘበራረቁ የአካሄዶችም ሆኑ የአሰራር ስርዓቶች ሀገራችንን ለማትረፍ ብለን የተከተልነው መንገድ ነው። የሀገራችን ነባር ስርዓቶች መሰረታዊ ችግሮች ተብለው ከሚጠቀሱት ጉዳዮች ዝቅተኛ ወይም ባዶ የማህበራዊ አገልግሎቶች አቅርቦት አንዱና ዋነኛው ነው ብለን እናምናለን። የእነዚህ መሰረታዊ ችግሮች መነሻቸው ደካማ የሰው ሀብት አጠቃቀም፣ አመዳደብ፣ የተዛባ አስተዳደራዊ አመለካከቶች ናቸው ብለንም እናምናለን። ተገቢውን ሰው በተገቢው ቦታ ማስቀመጥ ብቻ ሳይሆን አገልግሎቱን እንዲያቀርብ የተሾመው ሰው ወይንም ስራ የተሰጠው ሰው ራሱን ችሎ ስራውን በነጻነት እንዲሰራ አለመፍቀድን ሌላው ተደራቢ ችግር እና ችግሩ እንዲባባስ ካደረጉ ጉዳዮች አንዱና ዋነኛው ነው ብለን እናስባለን። ስለዚህ የአፋር ሕዝብ ፓርቲ ለማህበራዊ አገልግሎቶች መሟላት ዋና ቁልፍ ብሎ የሚያስበው የሰው ኃይል ነው። የነቃ የበቃ የሰው ኃይል ያስፈልገናል ብለን እናስባለን። ይህንን ክፍተት ለመሙላት የአፋር ሕዝብ ፓርቲ እነዚህን ማህበራዊ አገልግሎቶች አቅርቦት ችግር ለመቅረፍ በአንደኛ ደረጃ ቅድሚያ የምንሰጠው የተማረ የሰው ኃይልን መገንባት ነው። የአፋር ሕዝብ ፓርቲ ያቀረባቸው እጩዎችም ቢሆኑ በእነዚህ መስፈርቶች ውስጥ ያለፉ ናቸው ብለን እናስባለን። እነዚህ መስፈርቶች አንደኛ፣ አስፈላጊውን አገልግሎት በብቃት በቦታውና በተፈለገው ወቅት ማቅረብ የሚችሉ ሰዎች መሆን አለባቸው። ሁለተኛ፣ የስራ ተነሳሽነት ያላቸውና ለዝቅተኛው ሰራተኛ አጋዥ እና አበረታች መንፈስ ያላቸው አመራሮች መሆን አለባቸው። ሶስተኛ፣ ከፍተኛ የራስ መተማመን እና አቅም ያላቸው እና ስራቸው ብቻ አለቃቸው የሆኑ ግለሰቦችን መምረጥ ነው። ይህንን የአፋር ሕዝብ ፓርቲ በዚህ ነው ያመጣቸው እጩዎችን። የአፋር ሕዝብ ፓርቲ አራተኛ፣ የአፋር ሕዝብ ፓርቲ በብሔሮች በቡድኖችና በጎሳዎች መካከል አስከፊ ግጭት እየፈጠረ ያለው አግላይ የሆነ የአሰራር ስርዓት እና እንኳን የሌላው ብሔር ይቅርና የአንድ ጎሳ ሰዎች የአንድ ብሔር ሰዎች እንኳን እንዳይስማሙ የማያደርግ አግላይ የአገልግሎት አቀራረብ አለ ብለን እናምናለን። ስለዚህ ነፃ፣ ገለልተኛ፣ ውሳኔ ሰጪና risk መውሰድ የሚችሉ ሰራተኞች መፈጠር አለባቸው ብለን እናምናለን። አምስተኛ፣ በችግርም ሆነ በደህናው ጊዜ መፍትሄ የማምጣት የፈጠራ ችሎታ ያላቸው ብቁ አመራሮች ወደ ስልጣን መምጣት አለባቸው ብለን እናስባለን። ስድስተኛ፣ ከሁኔታዎች ጋራ እንደ አስፈላጊነቱ ራሳቸውን adjust የሚያደርጉ ወይንም የሚቀያይሩ ብቃት ያላቸው ባለሙያዎች መኖር አለባቸው። ሰባተኛ፣ በሙያቸው ብቃት ያላቸውና ሙያቸውን የሚያከብሩ በስነ ምግባር የታነጹ መሆን አለባቸው ብለን እናስባለን። ትሁትና ቅድሚያ ለሕዝብ የሚሰጡ፣ ሁሉንም የማህበረሰብ ክፍል እኩል የሚያገለግሉ፣ በአንድ አይን የሚያዩ የሕዝብ ልጆች መፈጠር አለባቸው ብለን እናስባለን። ይህ ከፍተኛ አደረጃጀትና ቁርጠኛ አመራርን የሚጠይቅ ሲሆን ባለው ነባራዊ ሁኔታ ከአመራር ብቃትም ሆነ በአዲስ ጉልበትና የመስራት ፍላጎት አንጻር ይሄንን ጉዳይ ስንገመግም ይህን የሚችለው ወይንም የሚያሳካው የአፋር ሕዝብ ፓርቲ ብቻ ነው ብለን እናምናለን። በሁለተኛ ደረጃ ይሄንን የሰው ኃይል ካደራጀን በኋላ የሰው ኃይል ከተሟላ በኋላ ለዚህ የተማረ እና ቁርጠኛ ስለሆነው የሰው ኃይል አስፈላጊውን ግብአት ማሟላት በሁለተኛነት የሚቀመጥ አንገብጋቢ ጉዳይ ሆኖ አግኝተነዋል።
አንድ ደቂቃ ይቀሮታል።
ለምሳሌ አንድ የጤና ባለሙያ በብቃት ህዝቡን ለማገልገል ቁርጠኛ ሆኖ ቢነሳና ለዚህ ልዩ አገልግሎት የሚያስፈልጉ መሳሪያዎችና መድኃኒቶች ካላገኙ ከንቱ ልፋት ነው ብለን እናስባለን። ሌሎች መስኮችም በተመሳሳይ። ሶስተኛ፣ እነዚህ ማህበራዊ አገልግሎቶች በእቅድና በእውቀት መመራት አለባቸው ብለን እናስባለን። አስፈላጊውን የሰው ኃይልና አቅርቦት ካሟላን በኋላ ተገቢውን ክትትልና ቁጥጥር በማድረግ እጅግ አስፈላጊ ጉዳይ እንደሆነ እንገነዘባለን። አራተኛ፣ እነዚህ ማህበራዊ አገልግሎቶች አቅርቦቶች እንደየ አስፈላጊነታቸውና አንገብጋቢነታቸው ቅደም ተከተል ሊይዙ ይገባል ብለን እናስባለን። የአካባቢ ጥበቃ፣ የወጣቶችና ሴቶች፣ ስፖርት እመለስበታለሁ።
ሰዓት ተጠናቋል። ሰዓት ተጠናቋል።
ሌሎቹን አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን ስትከታተሉት የነበረው በማህበራዊ ዘርፍና በድህነት ቅነሳ ላይ ትኩረት አድርጎ ሲመክር የነበረውን አራተኛውን ዙር የፖለቲካ ፓርቲዎች የክርክር መድረክ ነው። እንግዲህ በዚህ በአራተኛው ዙር የፖለቲካ ፓርቲዎች የክርክር መድረክ የመጀመሪያውን ምዕራፍ ሁሉም የፖለቲካ ፓርቲዎች በተሰጣቸው አምስት አምስት ደቂቃ የፓርቲያቸውን አቋም ገልጸዋል። በሁለተኛው ምዕራፍ እያንዳንዱ የፖለቲካ ፓርቲ በተያዘው 15 ደቂቃ ውስጥ የፓርቲውን አቋም ሰፋ አድርጎ ያብራራል ማለት ነው። በዚሁ መሰረት ህብር ኢትዮጵያ በተያዘለት 15 ደቂቃ ውስጥ የፓርቲውን አቋም ይገልጽልናል። በጥያቄ ነው የመጀመሪያው። ቀደም ሲል እንደገለጽኩት ያው አወያዩ በመሀል በመሀል ጥያቄ እኩል ጥያቄ ያቀርባል ማለት ነው። እንግዲህ ህብር ኢትዮጵያ በዚህ ምርጫ ምርጫውን ቢያሸንፍና ስልጣን ቢይዝ የትምህርት ስርዓቱን ትቀይሩታላችሁ ወይስ ሌላ አማራጭ አላችሁ? መቀጠል ትችላላችሁ።
እንቀጥል።
አዎ።
እሺ፣ ከጥያቄው ለመመለስ አሁን መሬት ላይ ያለው የትምህርት ስርዓት ጠቃሚ የሆነውን ይዘን እንቀጥላለን። ጠቃሚ አይደለም ብለን በፖሊሲያችን ያካተትነው ቅድም የትምህርት አደረጃጀቱና ስርዓቱን መጀመሪያ ላይ 5 ደቂቃ ላይ ያብራራሁትን እናሻሽለዋለን። ለምሳሌ ከ1 እስከ 6፣ ከ7 እስከ 8፣ ከ9 እስከ 12 እና የከፍተኛ ትምህርት የመማሪያ ጊዜ እድሜ ሳይቀር ያስቀመጥነው እንደተጠበቀ ሆኖ ማለት ነው። እንግዲህ ስለ ትምህርት ስርዓት ስናወራ እኛ ህብር የትምህርት ስርዓትና መመሪያ ህግ፣ አዋጅ ማውጣት ብቻ አይደለም የኛ ስራ። ዲግሪ ወረቀትና ማስተርስ ወረቀት ይዞ የሚሄድ ትውልድ አይደለም የምንፈልገው። በግብረ ገብነት የታነጸ፣ በሞራል ልዕልነት የተገነባ፣ እውቀትን በደንብ የያዘ፣ ለሙያ ክብር የሚሰጥ ትውልድ ነው መገንባት የኛ ራዕይ። አሁን ባለው ነባራዊ ሁኔታ ለትምህርት ዋጋ የማይሰጥ፣ የተማሩትንም የማያከብር፣ በእድሜም በእውቀትም ታላላቆችን የማያከብር ትውልድ ነው የተፈጠረው። ግን አገሪቷ አነሰም በዛ በርካታ ዲግሪና ከዛ በላይ ትምህርት ደረጃ የያዘ ትውልድ አላት። ብዙ የዲግሪ ባለቤቶች አፍርታለች በማፍራት ደረጃ። ያንን ስንመዝነው ግን የሞራል ልዕልናም ግብረገብነትም አገር ወዳድም ማህበረሰቡም ህዝቡንም ወዳድ ሆኖ አልተገነባም። የወጣበትን ማህበረሰብ እሴት፣ የሞራል ልዕልና እና ስርዓት የማያከብር፣ ለዛ የማይገዛ፣ ወላጆችን የሚገርፍ፣ የሚገድል፣ የሚያሰቃይ፣ የሚያፈናቅል ትውልድ ገንብቷል ትምህርት ስርዓቱ። Purposely ሆን ተብሎ በ curriculum ተቀርጾ በህግ ተቀርጾ የተማረ የተቀረጸ ትውልድ፣ ለሙያ ክብር የማይሰጥ፣ ሙያን የማያከብርና የማያስተናግድ ትውልድ ተገንብቷል። የህብር ስራ ከመደበኛ ትምህርቱ ጎን ለጎን ይሄ ትልቁ የመጀመሪያው አጀንዳ ነው። ምክንያቱም ትውልድን ከመገንባት አንጻር ትውልድን በአስተሳሰብ እና በሞራል እና በግብረ ገብነት የማህበረሰቡን እሴት የሚያከብር፣ ሀገርና ህዝብን የሚያስቀድም ትውልድ ሆኖ እንዲገነባ ይሰራል። ከትምህርቱ ጎን ለጎን ትምህርት አንድ ተማሪ በመረጠው ሙያና ዘርፍ ሲማር የትኛው ኢንዱስትሪ ላይ እንደሚገባ እያሰበና እየተዘጋጀ እንዲገባ አድርገን ነው። በዛው ልክ ነው ያንን የተማረን ትውልድ ሊቀበል የሚችል የኢንዱስትሪ የማኑፋክቸሪንግ ሆነ የ service ኢንዱስትሪ እየተገነባ ይኬዳል። ዩኒቨርሲቲ ያመርታል፣ service ኢንዱስትሪና manufacturing ኢንዱስትሪ እንዲቀበል ይደረጋል። ሁለቱ የተጣጣሙ በተቻለ መጠን እንዲሆን ይደረጋል። ጎን ለጎን ምን እየሆነ ነው? ድህነትን እየቀነሰን ነው ማለት ነው። ትምህርት በኢመደበኛም ይሰጣል ለጎልማሶች። ትምህርት እኛ ጋር በህብር ኢትዮጵያ እውቀት ኃይል እንዳለው የእውቀትን ኃያልነትን የሚረዳ ትውልድ ገንብቶ ትውልድ በራሱ ጤነኛ ትውልድ መገንባት ከቻልክ አገርን በፈለግከው ብልጽግናና እድገት ደረጃ ማድረስ ይቻላል። አሁን የሚገነባም የሚመራም መሪና አገር የሚገነባም ትውልድ ስላልተቀረጸ ነው። አለቃ እንጂ መሪ ስለሌለ ነው። ራዕይ ያለው መሪ የለም። ስልጣን ወዳድና ለስልጣኑ የሚጎመኝ መሪ ስላለ ነው። ህብር ራዕይ ያለው ፓርቲ ነው። ከጤና አንጻር በተያያዘ ጤና ጋር በተያያዘ ጤና በመከላከል ነው ብለናል። ከአመጋገብ እንጀምራለን። ከአካባቢ ንጽህና፣ የጤና ተቋማትን በሰፊው በማስፋፋት፣ በጤና ጣቢያ ሆስፒታሎችን በሰፊው በማዳረስ ከፍተኛ ስራ ይሰራል። ጤና ባለሙያዎችን የተሻለ ደሞዝና የተሻለ ጥቅማ ጥቅም ከሌላው የሲቪል ሰርቪስ ሰራተኛ በተለየ መልኩ ይከፍላል። አገሪቷ ከፍተኛ ስፔሻሊስት የሆኑ ባለሙያዎችን የምታጣው በክፍያና በጥቅማ ጥቅም ምክንያት ነው። ከዛ ማህበረሰባችን በባለሙያ እጥረት፣ በመድኃኒት እጥረት፣ በሕክምና እጥረት እዚህ ይሰቃያል። ስለዚህ ሐኪሞቹን ወቅቱን የሚመጥን ጊዜውን የሚዋጅ ጥቅማ ጥቅም በመያዝ ከፍተኛ ለሙያው እና ክብር በመስጠት ባለሙያዎቹ ህዝባቸውን በማገልገል የሚረኩ፣ በሚያገኙት ክፍያና ደሞዝ የሚረኩ ሳይሆን ማህበረሰባቸውን በማገልገል፣ በማከም፣ በማዳን እርካታቸው እዛ ላይ እንዲሆን በሚል ልክ ይሰራል ህብር። ጤና ለሴቶች ተዋልዶ ጋር በተያያዘ አጠቃላይ ነፃ ነው የሚሆነው። ከጤና ጣቢያ እስከ ሆስፒታል ድረስ መንግስት ለዜጎቹ ነፃ አገልግሎት ይሰጣል። መንግስት በጤናው ዘርፍ ሲያገኝ የነበረ አገልግሎት የሚያገኘውን ገቢ ህብር ቢመረጥ በሌላ ታክስ የቅንጦት ምርቶች ላይ፣ ትልልቅ ፕሮጀክቶች ላይ፣ ትልልቅ የከርሰ ምድር ሀብቶችና ማዕድናት ላይ invest በማድረግ ከዛ ገቢውን መሸፈን ይችላል። የበለጠ ደግሞ የታክስ አስተዳደርና የታክስ አሰባሰቡን አቅም አገሪቷ የምታመነጨውን በበለጠ በመሰብሰብ ይሄንን መደጎም ይችላል። ስለዚህ ህብር ተመረጠ ማለት ሕክምና በነፃ ነው፣ ባለሙያዎች ክብር ያላቸው ባለሙያዎች ይሆናሉ ነው። ከዚህ ጋር ተያይዞ እንግዲህ ቅድም አሁን ያለው ነባራዊ የህብርና የብልጽግና ጉዳይ፣ ብልጽግና በተበላሸ ካሪኩለምና በተበላሸ ህግ ትውልድን ሲገነባ ቆይቷል። አንድ ትውልድ gap ፈጥሯል። ይህን የተበላሸ የትውልድ ነጸብራቅ አሁን እየታየ ያለውን immoral የሆነ ድርጊቶችን ህብር ነው የሚያክመው። ማከም የሚችለውም የመፍትሄ ሀሳብም የፈውስ መድኃኒትም ይዞ የመጣው ህብር ነው። አሁን ያለውን እንዲህ አይነት የኢትዮጵያን ህዝብ ሊመጥን የማይችል ድርጊቶችን ሊያክም የሚችለው ህብር ነው። የኢትዮጵያ የህዝብ የሞራል ልዕልና ከፍተኛ ነው። የሀገር ሽማግሌዎች በማህበረሰቡ ከፍተኛ ክብር ያላቸው ነበሩ። የሃይማኖት ተማሪዎች፣ የአባገዳዎች ብዙ ያሉበት፣ አንድ አባገደባ ሚሊየን ህዝብ ማቆም የሚችል በንግግሩ ባለበት ሀገር ግን ዛሬ አባገዳና የሃይማኖት መሪዎች እንዳይከበሩ ሆኗል። ይሄ ትውልድ የተገነባበት ነው። አንድ ትውልድ gap ፈጥሯል። ህብር ኢትዮጵያ የቀጣዩን ትውልድ መገንባት ብቻ ሳይሆን አሁን ያለውን አክሞ በተሻለ መልኩ ይቀጥላል።
በጤናው ዘርፍ ከመከላከል ጎን ለጎን የመድኃኒትና የጤና መገልገያ መሳሪያዎችን በማሟላቱ ረገድስ ምን አማራጭ አላችሁ?
አዎ፣ እሱ እመጣበታለሁ።
ቅድም ደግሞ ያነሱት ነገር አለ። እኛ ብንመረጥ ጤና ሕክምና በነፃ ነው ብላችኋል። በምን መልኩ የሚለውን ቢያብራሩልን።
መልካም። የመድኃኒትና ከመድኃኒት ጋርና ከስርጭቱ ጋር በተያያዘ የሕክምና መድኃኒት አጠቃላይ መንግስት በነፃ ነው የሚያቀርበው። መድኃኒቱ ከታክስ ነፃ ያስገባል። እዚህ ከፍተኛ ችግሩ ጊዜ ያለፈባቸው መድኃኒቶችና ምግብ ነኮች ይገባሉ። ምግብ ነክ የሆኑ ምርቶችና ጊዜ ያለፈባቸው ምርቶች እዚህ ሀገር ውስጥ ገበያ ውስጥ ናቸው። ይሄም መምራትም መቆጣጠርም አልቻለም። አሁን ያለው ፓርቲ corrupted ም ነው፣ ብቃትም የለውም፣ የሞራል ልዕልናም የለውም፣ ግብረ ገብነትም የጎደለው የአመራር ስርዓት ነው ያለው ከላይ እስከታች። ሲጀመር እንዲህ አይነት ችግሮችን የማህበረሰብ ችግር የሚፈጥር መሪ ወጥ የሆነ ከነ ችግሩ ወጥ መሆን አለበት። ብልጽግና ወጥ አይደለም፣ ለአራት የተከፈለ ነው። ከወገብ በላይና ከወገብ በታች ሌላ ነው፣ ሁለት ብልጽግና ነው። የባህር ዳር ብልጽግናና የጨፌ ብልጽግና ሌላ ነው። እንዲህ አይነት ፓርቲ እንዴት ሀገርንና የህዝብን ችግር ይፈታል? መድኃኒት አቅርቦት ከጊዜያቸው ጀምሮ ከጤንነታቸው ጀምሮ ቁጥጥርና ከፍተኛ ቁጥጥርና ያመራል በባለሙያ ብቻ እንዲመራ፣ ጤናውም ትምህርቱም በባለሙያ እንዲመራ ይደረጋል። ቅድም የተከበሩ የብልጽግና ተወካይ እንዳሉት ትምህርት በባለሙያ ይመራል ብለዋል። በባለሙያም የተመራ ያው ነው። አልጋ ወራሽ ሆናችሁ ነው የመጣችሁት። ስማችሁን ቀይርና ማሊያችሁን ቀይራችሁ ዛሬም መምህራንን የፓርቲ አባል እያደረጋችሁ ነው ያላችሁ። መምህራን ከፖለቲካ ከተነካካ እንዴት አድርጎ ትውልድ ይገነባል? እጩ ከመመልመል ጀምራችሁ እኮ ከዩኒቨርሲቲ እስከ elementary school ደረጃ በቃ ፓርቲ ፓርቲ በፓርቲ አድርጋችሁታል ተቋማት። የፓርቲ ሀሳብና አጀንዳ በፍጹም በህብር ትምህርት ቤት ውስጥ አይገባም። የፓርቲ ፖለቲካ ውስጥ እሳተፋለሁ የሚል መምህር ወይም የትምህርት ቤት ተቋም ኃላፊ መብቱ ነው፣ ያንን ይለቃል ማለት ነው። እዛ ውስጥ ሆኖ ግን ፖለቲካ እየደሰኮረ ትውልድን በፖለቲካ እየዘወረ እንደዚህ አይነት አሁን እንዳበላሸነው ትውልድ እንድንቀርጸው አንፈልግም። መድኃኒት በግማሽ በአነስተኛ ዋጋ እንደ አስፈላጊነቶቹ ያቀርባል። አልፎ አልፎ የተወሰኑትም በጣም basic የሚባሉትን መድኃኒቶች በነፃ ከመንግስት ፋርማሲ እንዲገኝ ያደርጋል። ማህበረሰቡ እንዲጠቀም ይደረጋል። ከዚሁ ጋር ተያይዞ የህብር ቢመረጥ ጤናውን የጠበቀ ሞራልና ልዕልና ያለው ትውልድ ይገነባል። ለጤና፣ ለሙያና ለስርዓት ለታላላቆቹ፣ ለሀገር፣ ለሕዝብ የሚያከብር ትውልድ ይገነባል። የሚማረው ትምህርት ቤት ተማሪ ወይም የተማረው ኃይል የሚሰማራበት የስራ ዘርፍ፣ የሚሰማራበት ስራ ፈጣራነትና እውቀቱን ሸጦ በሙያው በእውቀት ኢኮኖሚ ማፍራት የሚችል ሞራል፣ የመስራት ሞራል ያለው ትውልድ ይገነባል። አሁን ስራ ወዳድ ትውልድ አይደለም ያለው፣ ጠባቂ ትውልድ ነው ያለ የገነባ ነው። ወጣቱ በፖለቲካው፣ በኢኮኖሚው፣ በማህበራዊ ዘርፍ የተገፋ ስለሆነ፣ ተገፍቶ ስለሆነ፣ ተመልካች የበይ ተመልካች ሆኖ ስለተገነባ ከእንደዚህ አይነት አስተሳሰብ ወጥቶ ራሱ በሁሉም በኢኮኖሚም በፖለቲካውም ወደፊት የሚመጣበት ምቹ ሁኔታ በመፍጠር ስራ ጠል ሳይሆን ስራ ወዳድ፣ ሰርቶ መለወጥ ይቻላል፣ ሰርቶ ኢኮኖሚን አገርን መገንባት ይችላል የሚል ራዕይ ያለው ትውልድ ይፈጥራል። ይሄን መፍጠር ከተቻለ ድህነት መፍታት ቀላል ነገር ነው ማለት ነው። ማህበረሰብ እንደ ማህበረሰብ ብዙ አገሮች ራዕይ ባለው አመራር ተመርተው በአጭር ጊዜ ውስጥ ወደ እስያ ብንሄድ እነ ሲንጋፖር ትንሽ ሀገር፣ አዲስ አበባንና ኦሮሚያን ልዩ ዞን ማታህል ሀገር ናት። በአጭር ጊዜ ውስጥ ከፍተኛ ለውጥ ያመጣች፣ በዓለም እና አሜሪካና እንትና ቀጥሎ ሶስተኛ ደረጃ የወጣች ሀገር ናት ከ5 ከ10 ዓመት በፊት። ይሄ ራዕይ ያለው መሪ ስለመራው ነው። ራዕይ ያለው ትውልድ ለስራና ለለውጥ፣ ለቴክኖሎጂ፣ ለኢንቨስትመንት፣ ለስራ እድል ፈጠራ የተዘጋጀ የአስተሳሰብ ለውጥ፣ መሰረታዊና ስር ነቀል ለውጥ ማምጣት የሚችል በድህነት ላይ ትውልድ ገንብተው ነው። ራዕይ ያለው መሪ ካለ ራዕይ ያለው ትውልድ ትፈጥራለህ። ራዕዩን የሚያሳካ ትውልድ ትፈጥራለህ። ይሄ ለዚህ የተዘጋጀ ትውልድ ድህነትን መቅረፍ ቀላሉ ነገር ነው ማለት ነው። ዛሬ እኛ ስለ ድህነት፣ ስለ መብላትና ስለ ጠጥቶ ስለ ማደር አጀንዳ አድርገን የምናወራው አለመታደል ሆኖ ነው። ሞራል ያለውና የሞራል ልዕልነት ያለው አመራርና ፓርቲ ቢመራ ኖሮ ዛሬ ስለ ድህነት አናወራም። ስለ ተለያዩ ፖሊሲዎች ነበር የምናወራው። ወይም ያደጉት ምዕራቦችና ምዕራብ አውሮፓውያኖች የሚያወሩትን የፖሊሲ አጀንዳ ክርክር ነበር የምናደርገው። እኛ ግን ስለ መሰረታዊ ነገር ነው እየተከራከርን ያለነው ዛሬም ድረስ። ይሄ እንደ ማህበረሰብ፣ እንደ መሪም፣ እንደ ገዢዎችም፣ እንደ ማህበረሰብ የወደቅንበት ነው፣ ውድቀት ነው። ስለዚህ እኛ ህብር ህዝብን በአስተሳሰብ መቅረጽ ይጀምራል። በሞራል ልዕልናና በስራ ወዳድነት መፍጠር፣ ሙያን የሚያከብር፣ ለሙያ የሚገዛ ethical የሆነ ማህበረሰብ ገነባ ማለት ይሄ ተደምሮ ጤናውን የሚጠብቅ፣ ለትምህርት ዋጋ የሚሰጥ፣ ድህነትን የሚቀርፍ ማህበረሰብ መንግስት አቅጣጫና ፖሊሲ እየቀረጸ ማህበረሰቡን በማነቃነቅ ሊፈታው የሚችል ሂደት ነው። ከዚህ ጋር ተያይዞ አንዳንድ መባል ያለባቸው ጤናው ላይ በግል ትምህርት ቤቶች ላይ ተገቢውን ድጎማ ያደርጋል ህብር ቢመረጥ። ለምንድን ነው የሚያደርገው? ትውልድ ስለሆነ የሚገነባባቸው። ለነሱ በአነስተኛ ክፍያ ትውልድን በአግባቡ በሞራል አገር በቀል በሆነው የአገሬ መተከል በሆነው ስነ ምግባር እንዲያስተምሩ፣ ትውልድን እንዲቀርጹ፣ አስተምረን ገንዘብ እናገኛለን የሚለውን እንደ ራዕይና እንደ ግብ እንዳይዙት ማድረግ፣ እኛ የትውልድንና አገርን እየገነባን ነው እንዲሉ ለግል ማህበረሰቦች ትምህርት ቤቶች እንደዚህ አይነት አስተሳሰብ እንዲኖራቸው እንሰራለን። ለነሱ ደግሞ መንግስት አስፈላጊው ለምሳሌ መሬት በአነስተኛ ሊዝ በማቅረብ ሊሆን ይችላል። ታክስ ላይ የተወሰነ ቅናሽ በማድረግ ከሌሎቹ የቢዝነስ ሴክተሮች በማድረግ ሊሆን ይችላል። እንደዚህ አይነት ማበረታቻ ያደርጋል። ሌላው ከዚሁ ጋር ተያይዞ የግል የሕክምና ተቋማትን ከማስፋፋት አንጻር corrupted የሆነ ፖለቲካ ፓርቲ corrupted የሆነ ስርዓት ስር ገንብቷል። ይሄን ስር ነቀል ነቅለን እኛ የጤና ዘርፉ በግልም ትምህርት እንዲሰጥ እናደርጋለን። በከፍተኛ ዲስፕሊን፣ በከፍተኛ professional ሙያ እና ስነ ምግባር የተቀረጸ ባለሙያ በግል ዘርፉም እንዲመረት እናደርጋለን። አለበለዚያ አሁን ያለውን የማህበረሰብ ብዛትና የጤና ተቋማት ማዳረስ አትችልም። አንድ መንግስት እያመረተ ማለት ከመንግስት ዩኒቨርሲቲ ብቻ እያስተማርክ ይህን ችግር መፍታት አትችልም። ግን ህብር ከሆነ ህብር ቢመረጥ በግል በተመረጡ በባለሙያ በሚመሩ የጤና ተቋማት ዩኒቨርሲቲዎች ላይ የግሉም ተቋም እንዲያስተምር፣ እንዲያሰለጥን፣ የባለሙያ ተደራሽነትም የተቋማትንም ተደራሽ፣ ምክንያቱም ተቋማት እየሄድክ አሸዋና ሲሚንቶ ብትገነባ እየሄድክ ጤና ጣቢያ እያልክ ጤና ጣቢያዎቹ እያንዳንዶቹ ሆስፒታሎቹ ግን ባዶ ናቸው።
አንድ ደቂቃ ይቀሮታል።
ሙያ የለም፣ ባለሙያ የለም። ስለዚህ የባለሙያ እጥረት በመንግስት ብቻ ስለማይሸፈን በግሉም የተለየ ትኩረት ተሰጥቶት በተለየ ክትትል በጥብቅ ቁጥጥርና ፖሊሲ ይመራል። እንደ አጠቃላይ ህብር ጤናውንም ትምህርቱንም ድህነቱንም በማስተሳሰር የማህበረሰብ ቀረጻ ላይ ወይም የአስተሳሰብ ለውጥ እንዲያመጣ ከማድረግ አንጻር ነው።
ከኋላ በመጀመር ታሪክን መነሻ የማህበረሰቡ የሞራል ልዕልነት ታሪክን መነሻ በማድረግ ግንባታ ማድረግ ነው። ለምን ታሪክ እውቀት ነው። ታሪክ ሀብት ነው። ታሪክ ጀግንነት ነው። ይሄንን የሚማርና የሚፈልግ ትውልድ የለም። ታሪክ እንኳን ማስተማር ያልቻለ መንግስት ነው ያለው። ታሪክ ካሪኩለም እንኳን የሌለው መንግስት ነው ከፍተኛ ትምህርት ላይ። ስለዚህ ህብር ይሄንንም ይተገብረዋል እላለሁ። አመሰግናለሁ።
ህብር ኢትዮጵያ በተያዘለት ደቂቃ ውስጥ የፓርቲውን አቋም ገልጿል። ከዚህ በመቀጠል በተያዘው አጀንዳ 15 ደቂቃ ማለት ነው እናት ፓርቲ በጥያቄ ነው የሚጀምረው። እናት ፓርቲ ተመርጣችሁ ስልጣን ብትይዙ የትምህርት ፖሊሲውን ትቀይሩታላችሁ ወይስ ሌላ አማራጭ ሀሳብ አላችሁ? 15 ደቂቃ አላችሁ፣ መቀጠል ትችላላችሁ።
እናመሰግናለን። ምናልባት የተጠየቅኩትን ጥያቄ ከመመለስ በፊት ለገዢው ፓርቲና ለብልጽግና ቅድም ካቀረቡት አንድ ጥያቄ በማቅረብ ወደ ጥያቄው መልስ እሄዳለሁ። ብልጽግና ቢመረጥና ቢቀጥል ትምህርት ከባህል ውጪ፣ ከሃይማኖት ውጪና ሌሎች ከሀገሪቷ ካሉት ሴቶች ውጪ በማድረግ፣ ከፖለቲካ ውጪ በማድረግ እናስቀጥላለን ብሎ ነበረ። ምናልባት በዚህ ዙሪያ የየትኛውን ሀገር ባህል ሊያስተምረን ይሆን ወይ ልጆቻችን ሊያስተምርልን ይሆን የሚል ጥያቄ ነው ያለኝ። ምናልባት እኛም ሀገሩን ብናቅ አስቀድመን በሌላ ትግልም ቢሆን ይሄኛው እስከ ዛሬ የሌላ ሀገር ባህል እኛም በድሎን ወደ ልጆቻችን ተሸጋግሮ ከዚህ ደግሞ ሌላ በተጨማሪ ሌላ ባህል ልጆቻችን ሊማሩልን ወይ የሚል ጥያቄ አለኝ። ወደ ጥያቄያችሁ ሲሄድ ይሄንኑ ነው የሚቃወመው የኛ የትምህርት ፖሊሲ። ትምህርት ፖሊሲያችን እስከዛሬ በምናውቀው በሌላ ሀገር ባህል የራሱን ሀገር ትምህርት ፖሊሲ ቀርጾ የተለወጠ ሀገር አናውቅም። እስከዛሬም የተጎዳ ነው ልጆቻችን ወይ እኛን ጭምር የሀገራችንን ባህልና ታሪክ ሳናውቅ በተነገረን ብቻ ተገፍተን እስከዛሬ ድረስ መተን ነው ቀን በቀን እያለቀስን ያለ ነው። እና የትምህርት ፖሊሲያችን ወግ፣ የአካባቢ የሽማግሌ ምክር፣ ባህል፣ እሴት፣ የአካባቢ ስነ ምግባር እነዚህም በሙሉ ያካተተ ቅድም አንስቼዋለሁ። ቢያንስ እስከ መጀመሪያ ደረጃ ትምህርት ቤት እነዚህ ነገሮች ተካተው ወደ ዩኒቨርሲቲ በገቡበት ጊዜ እንኳን ጥናቶቹ በሙሉ በአካባቢያቸው ከእርሻ አካባቢ የመጣ ልጅ እርሻ ላይ፣ ከከተማ የመጣው ልጅ ከተማ ላይ ያለውን ልማትና ሌሎች ላይ ጥናታዊ ጽሑፉን የሚያደርግበትን ሁኔታ እንደ ዛሬው ከውጪ ኮፒ አድርገን በጥናታዊ ጽሑፍ የምንመረቅበት ሳይሆን ወደ አካባቢያችን ወርደን በአካባቢያችን ያለውን የምግብ፣ የስርዓት፣ የጨዋታ፣ ሌሎች ሀገራችን ሊገልጹ የሚችሉ ነገሮች ላይ ተሰርተው ለሀገር የሚታወቅበትን ሁኔታ ነው። እናት ፓርቲ እንደ ስሟ እናትም ስለሆነች ለሀገሪቷ እንደ እናት የምታገለግል ነችና በዚህ መልኩ ነው የትምህርት ፖሊሲ የሚቀጥለው። ከዚህ እስካሁን ከተናገርኩት በፊት ግን እናት ፓርቲ የምታምነው መጀመሪያ ሰው መኖር አለበት፣ ሰው ሰላም መሆን አለበት ብላ ታምናለች። የመጀመሪያ ስራዋ ሰው ላይ ነው። ሰው ሲኖር ጤና አለው ወይስ የለውም ተብሎ ይታሰባል። ከሌለ ምኑ ላይ ነው ጤና፣ ምኑ ላይ ነው ትምህርት የሚታየው? የመጀመሪያው የእናት ዓላማውና ስራዋ ሰው ክቡር ነው፣ የራሱ ከዲሞክራሲያዊ መብት ውጪ በተፈጥሮ የተሰጠው መብት የሚጠቀም ሰው መኖር አለበት። ሰው ካለ ጤናው ይጠበቃል። ጤና ካለው ይማራል። ከተማረ በተማረው አገሩን ተመልሶ እናቱን አባቱን ሳይማር ያስተማረውን መልሶ ያገለግላል። ይሄ ሊሆን የሚችለው በስነ ምግባር ታንጾ የትምህርት ካሪኩለሙ ስነ ምግባርና ስነ ምግባር ላይ depend የሆነ መሰረት ያደረገ ሲሆን ብቻ ነው። እንደኛ ሀገር አሁን በተጨባጭነት የምናየው ትምህርትንም ሆነ ጤናን እንደ አገልግሎት አናስብም፣ እንደ ቢዝነስ ነው የምናስበው። ትምህርት መንግስት ወይም ደግሞ ስርዓቱ እዚህ ቦታ የትምህርትና የጤና ክፍተት አለ፣ እዚህ ቦታ ነው ግሎች መክፈት ያለባቸው ብሎ አቅጣጫ ማስቀመጥ ሲችል ግለሰብ ያጠናል። ቢዝነሱ የቱ ጋር ነው የሚያበላኝ ብሎ ከተማውን ትምህርት ቤት በትምህርት ቤት ያደርገዋል። ክፍለ ሀገር ላይ ትምህርት ቤት ዛሬም ድረስ 2 ሰዓት 3 ሰዓት ሄዶ የሚማሩ አሉ። ይሄ ሁላችንም ያለፍንበት ነው። ዛሬ ነገ ይቀየራል በሚል ነገር ግን ወደ ቢዝነስ ተቀየረ። በትምህርት ዙሪያ ሁል ጊዜ በተለያዩ ስልጠናዎች የሚነገሩትን ነገሮች ሳላነሳ አላልፍ። ሶስቱ የመ ህጎች በሀገራችን ላይ እየተከሰቱ ናቸው። በትምህርት ዙሪያ በግል ዩኒቨርሲቲዎችን ብንወስድ በመንግስትም ብንወስድ ማለት ነው። ሶስቱ የመ ህጎች በግሎች መመዝገብ፣ መክፈልና መመረቅ። ከዚህ ውጪ ሌላ እየታየ ነገር ያለ ነገር የለም። በመንግስት መመዝገብ፣ መመላለስና መመረቅ። ምናልባት ከዚህ ውጪ ነው እኛ ይሄን እያደረግን ነው። ወረቀቱን ይዞ ይመጣሉ። በሀገራችን በጣም ብዙ ዲግሪ፣ ብዙ ዶክተር፣ ብዙ ፕሮፌሰር አለ። እኛ እስከ ዛሬ እስከምናውቀው ድረስ የሆነ አገሪቷ ላይ የሚታይ ነገር መኖር አለበት። የተማረ ህዝብ ሰላማዊ ሰልፍ ይወጣል፣ መብቱን ይጠይቃል እንጂ የተማረ ትውልድ የተማረ ወጣት የመንግስትን ንብረት ያበላሻል፣ ንብረቱን ይጠግናል እንጂ ሰው ስላልተሰራ ቤት እየሰራን ያልተሰራ ሰው ቤት እያፈረሰ ነው እያየን ያለ ነው። ስለዚህ እናት ወደዚች ወደ ኢትዮጵያ ምድር ይመለከተኛል ብሎ የመጣበት ዋናው ምክንያት እስከ ዛሬ ድረስ በመንግስት ውስጥ ሆኖ በግሉ ሁሉም ባለበት በስነ ምግባር የታነጸ የእናት ፓርቲ አባላት እስከ ዛሬ ሲያገለግሉ ነበር። ነገር ግን ስርዓቱ ከአቅሙ በላይ ከመሆኑ የተነሳ ወደፊት ለመምጣት ተገደናል። ሌሎችም ወደፊት ለመምጣት እያኮበኮቡ ያሉ እንዳሉ ይሰማናል። ምክንያቱም በየቤቱ ብዙ ነገር ስላለ። የጤናን ስንወስድ ተመሳሳይ ነው። ከትምህርት ጋር ምንም የተለየ ነገር የምናየው ነገር የለም። ሁለት ተቋማት አሉ፣ የመንግስት እና የግል። ዶክተሩ ሁለቱም ቦታ ነው የሚሰራው። አቅም የሌለው መንግስት ቤት ቁጭ ብሎ ዶክተሩ ነው የሚጠብቀው። ከሰዓት ነው የሚገባ ይባላል፣ ላይገባም ይችላል። ግል ቦታ ሄዶ ዶክተሩ ነው የሚጠብቀው። ምክንያቱም ከመንግስት ቤት እስከሚመጣ ነው የሚጠበቀው። ቅድም እንዳነሳሁት የትምህርት የጤና ፖሊሲ ላይ የመጀመሪያውና የመጀመሪያው ትውልዱ ለአካሉ ለህዝቡ እንዲያስብ በስነ ምግባር ታንጾ ዓላማውን አድርጎ ወደ ዩኒቨርሲቲ መግባት ያለበት ነጥብን መሰረት በማድረግ ሳይሆን ከመጀመሪያውኑ ታች ላይ የትኛው ነው ዶክተር ሊሆን የሚችለው ተብሎ መምህር ፈትፍቶ አንጥሮ ማውጣት አለበት። የትኛው ነው አርቲስት መሆን የሚችለው? የትኛው ነው ዶክተር መሆን የሚችለው? የትኛው ነው መምህር መሆን የሚችለው? የትኛው ነው ትውልድ ሊቀርጽ የሚችለው የሚለው እታች ላይ ነው የሚገኘው። ዩኒቨርሲቲ ከገባ በኋላ አይደለም፣ ውጤት በመስቀል አይደለም። ምክንያቱም ከስነ ምግባር ነው። Specially ጤናና መምህር ስነ ምግባርን ይጠይቃል። የመጀመሪያው ሕክምና ጤና ጣቢያ ብንሄድ ወይም ሆስፒታል ብንሄድ የመጀመሪያው ሕክምና patient ኡን ወይም ታማሚውን የምንቀበልበት ሂደት ነው። የትኛው ትውልድ ነው ዛሬ ምኑ ጋር ነው የሚሰማ ብሎ የሚጠይቅ መርፌ ወቅቶ ከመሸኘት ውጭ? የትኛው ሆስፒታል ላይ ብር ተቀብሎ ከመሸኘት ውጭ እመላለሳለሁ እመላለሳለሁ ምንም ለውጥ አላገኘውም የተባለበት ሀገር ከኛ ሀገር ውጭ ያለ አይመስለኝም።
እናንተ ብትመረጡና መንግስት ብትመሰርቱ በተለይም በጤናውን ፖሊሲ ትቀይሩታላችሁ ወይስ ምንድን ነው አሁን አለ ብላችሁ በዚህ ስርዓት አለ ብላችሁ የምተቹት እንትን በምን መልኩ ነው የምታስተካክሉት እናንተ?
እኛ እያስቀመጥን ያለነው የጤና ባለሙያው መጀመሪያ ትምህርቱ ላይ የፖሊሲውን መቀየር ስራ አይደለም እኛ እያልን ያለ ነው። ጤና በግልም ይሁን በመንግስት መጀመሪያ ጤና የቱ ጋ ነው ተደራሽነት የሚያስፈልገው የሚለውን ታሳቢ እናደርጋለን። የመጀመሪያ የተደራሽነት ስራ ነው። ሁለተኛው የጤና ባለሙያው ከሚያገኘው እና ከስራው ethics በላይ የራሱ የግል ስነ ልቦናው አስፈላጊ ነው። ሰዎችን የመርዳት የውስጡ ፍላጎት ያስፈልጋል። ስለተከፈለው ሳይሆን ስለሚከፈለው ሳይሆን የወጣበትን ማህበረሰብ አስቦ ማገልገል የሚችል ሁኔታ ከታች ጀምሮ በመክሊቱ ወደዚህ ስራ ከመጣ አገርን፣ ህዝብን፣ ወገኑን ሊያገለግል ይችላል። የክፍያ ጉዳይ አይደለም። በእኛ ሀገር ላይ ያለው ተመሳሳይ ስለሆነ ነው ከጤናው ከስነ ምግባሩ ወጥቶ ሌላውን ተግባር እየፈጸምን ያለ ነው። ስለዚህ እናት ፓርቲ በዚህ መልኩ ወደ ጤና ዘርፉ ብትመጣ ከታች ከመነሻው ነው አስተካክላ የምትሰራው።
የመወያያ አጀንዳችን አንዱ ድህነት ቅነሳ ነውና ብትመረጡ አጠቃላይ የድህነት ቅነሳው ላይ ያላችሁ አቋምስ ምን ይመስላል?
አመሰግናለሁ። የድህነት ቅነሳም ከመጀመሪያው እንዳነሳ ነው የመጀመሪያው አሁንም ቢሆን ድህነትን ለመቀነስ የመጀመሪያ የሀገሪቱን ነባራዊ ሁኔታ፣ ባህል፣ እሴቱን ማወቅ የመጀመሪያ ስራ ነው። ሁሉም ከአገራችን ወደ ሀገራችን ተመልሶ ከማሰብ የተነሳ ነው። ውጪ ውጪ እያሰብን የግላችን ብቻ በማባረር ላይ ስለተጠመድን ነው። ወደ ራሳችን ስላልተመለስን ነው እስካሁን በድህነት አረንቋ ውስጥ የምንቀዋልለው። ትልቁና ትልቁ ችግር ይሄንንም እናት ትፈታለች እንፈታለን ብለን የተነሳንበት ዋናው ምክንያት ሰዎች ተምረው ስራ ያላገኙበት ዋናው ምክንያት አንድና አንድ መቀጠርን ብቻ ስለሚያስቡ ይሄ ደግሞ የተሰራበት ስለሆነ ነው። ቅድም ያነሳ ነው በመክሊታቸው ቢዝነስ ሊሆን ይችላል፣ እርሻ ላይ ዘመናዊነትን ማምጣት ሊሆን ይችላል። ከታች ጀምሮ ተግባራዊ የሆነ ትምህርትን እያየና በስነ ምግባር የታነጸ ትውልድ ከተፈጠረ ድህነት የሚባል ነገር አይኖርም። ምክንያቱም ሁሉም በየዘርፉ እስከሚያደራጁ ድረስ የመጠበቅ ስራ ሳይሆን ራሱ የትኛው ያዋጣኛል ብሎ የሚያስብ ትውልድ የሚፈጠርበት ሂደት ነው። ከዚህኛው የሚለየው እኛ አደራጅ ሳይሆን ራሱ የትኛውና የትኛው እንደሚያዋጣ የሚለይ ትውልድ መፍጠር ስለሆነ ነው። በተጨማሪ ቅድም እንዳነሳሁት እዚሁ ጤናና ውሃ ላይ ማንሳት የምፈልገው ምንም ጥያቄ የለውም፣ እንደ ሀገሪቱ የኢትዮጵያ ሕዝብ ያውቀዋል። የውሃ ተደራሽነትን የሚያውቀው ጉዳይ ነው። ብዙም ባላብራራ ደስ ይለኛል። ነገር ግን ሁልጊዜ ውሃ በዚህ በኩል ቤት እየወሰደ በዚህ በኩል ደግሞ ሰው እየወሰደ ውሃ በፈረቃ የሚሆንበት ዋናው ምክንያት ምንድን ነው? ይሄንን ገዢው ፓርቲ ቢገልጽልኝ በጣም ደስ ይለኛል እንደ እናት ፓርቲ። በተጨማሪ ተጓዳኝ በሽታ ላይ እስከ ዛሬ ድረስ ምንም የተሰራ ነገር አለ ብለን አናስብ። መከላከል ላይ ነው የትምህርት የጤና ፖሊሲው የነበረው። መከላከሉንም አሁን ኮሮና ሲመጣ ተደራጅተው ነው ሲቀሰቅሱ የነበረው እጃችን እንድንታጠብ። የመጀመሪያ ትንሹና ትንሹ የመከላከል ስራ እጅ መታጠብ ነው። ይሄንንም ከተማዎች ላይ ነው የተሰራው። ዛሬ አሁን በኮሮና ዙሪያ እንኳን ብናነሳ አዳማ ትልቅ ከተማ ነው። አሁን ከተማ ውስጥ ማክስ የሚያደርግ ሰው የለም። ቢያንስ አንጻራዊ ሲታይ አዲስ አበባ ይሻላል። ወደ ክፍለ ሀገር ሲኬድ ደግሞ ማክስ የሚባል ነገር አያውቅም። ስለዚህ ይሄ ምንድነው እሱ ከማከም በላይ መጀመሪያ ፖሊሲውን ነው መተግበር የነበረበት። ስለዚህ እኛ እንደ እናት ፓርቲ ቅድመ መከላከል የማይተላለፉ በሽታዎች እንደ ደም ግፊት፣ እንደ ኩላሊት እነዚህ ላይ የመጀመሪያ ስራችን ነው የሚሆነው እንደ እናት ፓርቲ ስናስቀምጥ። እንግዲህ እናት ፓርቲ ከስሟ ስንነሳ እናት ነች፣ አቃፊ ነች። እናት ከማንም ጋር አትወዳደርም፣ ለምርጫም አትቀርብም።
አንድ ደቂቃ ይቀራችኋል።
ምልክታችን በእጅ የተያዘ ቁልፍ ነው። ቁልፍ በእጃችን ከያዝን ችግሮች፣ ሰላምን ማጣት፣ መጠላለፍ እና የመሳሰሉትን በሙሉ በር ዘግተን የምንቆልፍባቸው፣ ሰላም፣ ሰዎች ጤና መሆን፣ በስርዓት አገር ወዳድነትና የአገር ፍቅር ከተዘጉበት ተከፍተው ለሁሉም ሰዎች የሚለቀቁ ይሆናሉ። እንደ እናት ፓርቲ ሁሉም አባል ቁርጠኛና በትምህርት ዝግጅቱ በዚህ ስርዓት ውስጥ አልፎ በግሉ ግን ባህሉን ያጠና አባላት የበዛበት ነው። አመሰግናለሁ። ማጠቃለያ ላይ እመለሳለሁ።
ከዚህ በመቀጠል በተያዘው 15 ደቂቃ ውስጥ የፓርቲውን አቋም ሰፋ አድርጎ የሚያብራራልን ብልጽግና ፓርቲ ነው። ፓርቲያችሁ ብልጽግና ቢመረጥ አሁን ያለውን የትምህርት ስርዓት በተለይም የትምህርት ጥራትን በማረጋገጥ ብቁና አምራች ዜጋ ለማፍራት ያላችሁ አቋም ምን ይመስላል?
ካለኝ ሰዓት ላይ የተወሰነ ትዝብቴን ገልጬ ብነሳ፣ የመጀመሪያው ጉዳይ ተፎካካሪ ፓርቲዎቻችን ዛሬ ስለ ትልቅ ጉዳይ ነው ልንነጋገር እዚህ የተገናኘ ነው። በትምህርት ዘርፍ 30 ሚሊዮን ወጣቶችና ህጻናቶችን የሚመለከት አጀንዳ ነው። አነስተኛው ጉዳይ ፖሊሲ ሀሳብ እና በምን መልኩ ያለውን እንደምትፈቱ እንሰማለን ብለን ነበር። ምናልባት ብልጽግና ያላየው ካለም ለመማር ዝግጁ ነበር። በዛ ረገድ የረዳችሁን አይመስለኝም። በጤና መስክ በተመሳሳይ እና በትምህርትም እንደዚሁ ኢትዮጵያን እየተረዳችኋት ስላልመሰለኝ፣ ኢትዮጵያ ለሁሉ ነገር ድጎማ የምትሰጥ፣ ሁሉ ነገር በነፃ ማቅረብ የምትችል የተትረፈረፈ ሀብት ያለባት ሀገር ናት ብላችሁ የምትነሱ ከሆነ ግምገማችሁ ትክክል ስለማይሆን የምትሰጡን የውሳኔ አማራጭም የመፍትሄ ሀሳብም ችግር ይገጥመዋል የሚል ለማስቀመጥ ፈልጌ ነው። ይህን ብዬ ብልጽግና በትምህርት ጥራትና ተገቢነት ላይ ወሳኝ የሆነ ማስተካከያ መወሰድ አለበት ብሎ ችግሮቹን በዝርዝር ለይቶ፣ ታስታውሳላችሁ፣ የዛሬ 3 ዓመት ጥናት ተደርጎ ፍኖተ ካርታ ተዘጋጅቶ በቀጣይ ዓመታት ዋና የርብርብ ማዕከላችን የሚሆነው በትምህርትና ስልጠና መስክ የጥራት ጉዳይ ነው። ጥራትና ተገቢነት፣ ፍትሃዊ ተደራሽነት ላይ ያሳካናቸውን ድሎች ወደ ኋላ ሳይመልስ ማረጋገጥ አለብን። ለዚህ እንዲሆን ተቋሞቻችን ተቋም እንዲመስሉ ብልጽግና ነው 4000 ዳስ ትምህርት ቤቶች አሉ ብሎ ለህዝብ የገለጸው። በዚህ 2 ዓመት 1000 ዳስ ትምህርት ቤቶችን ያስተካከሉ። መምህራኖቻችን የሚገባቸውን ክብርና ጥቅም ለመስጠት በግፍ የተባረሩትን መምህራን ጭምር ይቅርታ ጠይቆ ወደ ስራ የመለሰው ብልጽግና ሪፎርሙ ነው። ይሄ ብቻ አይደለም። መሪያችን መጽሐፍ ጽፎ ከሽያጩ የሚገኘው ገቢ ለትምህርት ስራ ነው የሚውለው። ትምህርት ቤቶችን ለማስፋት፣ መማሪያ ክፍሎችን ለማስፋት፣ ባለሀብቱን በማስተባበር፣ ህብረተሰቡን በማስተባበር ትምህርት ተቋሞቻችን ደረጃቸው እንዲጠበቅ ሰርቷል ብልጽግና። ይህ ሀገርን የመቀየሪያ መሳሪያ ነው። ልማት የማምጫ መሳሪያ ነው። ፍትሃዊነትን የማረጋገጫ መሳሪያ ነው። ቀጣዩ የበለጸገች ኢትዮጵያ የምትገነባበት መሳሪያ ስለሆነ በትምህርት ላይ ወሳኝ እርምጃ መውሰድ ጀምሯል። ለትምህርት ጥራት የመጀመሪያው ጉዳይ ተቋማት ናቸው ብያለሁ። በሁለተኛ ደረጃ ስርዓተ ትምህርቱን ምናልባት የጊዜ ቆጣሪ ከተፎካካሪዎቻችን የቱ ጋር እንዳቆሙት አላቅም። በዩኒቨርሲቲ ደረጃ የትምህርት ስርዓቱን አነስተኛውን 4 ዓመት አድርገናል። 2 ዓመት ሆኖታል። ይሄን ፕሮግራም የሚከታተሉ ተማሪዎቻችን እና ወላጆች ያውቁታል። የዩኒቨርሲቲ ትምህርት ተቀይሯል። የአስረኛ ክፍል ትምህርት 10ኛ ክፍል ላይ የነበረው ተቀይሯል። የትምህርት ስርዓታችን 6-2-4 ሆኗል። ይሄ አዲስ ነገር አይደለም እየቀረበ ያለው፣ ብልጽግና የወሰዳቸው እርምጃዎች ናቸው። ይህ ብቻ አይደለም። ትምህርት ተቋማቱን ስርዓተ ትምህርቱን ከማስተካከል ባለፈ ሰፊ ሀብት ምንጭ ያስፈልጋል። ትምህርት፣ ጤና በነፃ እናቀርባለን ማለት ምናልባት አማላይ ሀሳብ ሊሆን ይችላል። በመተግበር ደረጃ ላይ ግን ችግር ይገጥመዋል። አመራሩ በእኛ የብልጽግና አመራር በየትኛውም መመዘኛ አመራሩን ከፖለቲካ ነፃ እናደርጋለን ብለን ለመጀመሪያ ጊዜ ሪፎርሙ ነው ከዩኒቨርሲቲ የዩኒቨርሲቲ አደራጅ የሚባሉ ኢህአዴግ ያሰማራቸውን ያሰናበተው። ይሄንን አልሰማችሁ ከሆነ አሁን መናገር ይኖርብኛል። እንደዛም ሆኖ ግን ብልጽግና የወሰዳቸው እርምጃዎች ናቸው። ትምህርት በባለሙያ መመራት አለበት።
የብልጽግና አመራር በብቃት ደረጃ በትምህርት ደረጃ እንፈታተሽ ከተባለ ጉዳዩ ስለ ግለሰቦች ስለኛ ስላለ ነው፣ ስለ ኢትዮጵያ ሕዝቦች ስለሆነ እየተነጋገርን ያለ ነው። ስለ ትልቁ አጀንዳ ስለ ትምህርት ስለሆነ ነው እንጂ ብልጽግናን የሚከራከርም በዚህ ደረጃ የሚወዳደርም አለ ብለን አናስብም። ይሄ ግን ለትምክህት ሳይሆን fact ኡን የኢትዮጵያ ሕዝብ ስለሚያውቀው ብቻ ነው። የሶስተኛው ጉዳይ ትምህርት ጥራትን ለማምጣት የተማሪዎቻችን ስነ ምግባር ምን ያክል ወሳኝ እንደሆነ እንረዳለን። የተማሪዎች ስነ ምግባር ማለት ምን ማለት እንደሆነ ትምህርትን የኖረበት ሰው ያውቀዋል። የተማሪዎች ስነ ምግባር በአካባቢያቸው የሚመጡበት፣ በአነስተኛ ደረጃ ስነ ምግባርን የሚማሩበት፣ በአንደኛ ደረጃ ስነ ምግባር ተካቶ ነው ስርዓተ ትምህርቱ የተከለሰው። በሁለተኛ ደረጃ ስነ ምግባር ትምህርትና የስነ ዜጋ ትምህርት ጎን ለጎን ይሰጣል። በዩኒቨርሲቲ ደረጃ የተማሪዎቻችን ስነ ምግባር ለማረጋገጥ የስነ ምግባር ትምህርትም የስነ ዜጋ ትምህርትም የሙያ ስነ ምግባር ትምህርትም የሚማሩበት ስርዓት ነው የተዘረጋው። ትምህርት ከባህል፣ ከሃይማኖት፣ ከፖለቲካ ተጽዕኖ ውጪ መሆን አለበት። ደግሟል። ይሄን በትክክል ማስያዝ ያስፈልጋል። ትምህርት እውቀት ነው፣ ሳይንስ ነው። የምናስተምረው ኢትዮጵያዊ ነው። የኢትዮጵያን ስነ ምግባር የሚማርበት ስርዓት እንዘረጋለን። ያ ማለት ግን በባህል ተጽዕኖ ስር፣ በፖለቲካ ተጽዕኖ ስር፣ በሃይማኖት ተጽዕኖ ስር ተማሪዎች መውደቅ የለባቸውም። ነፃ እውቀትን የመሻትና የማፈላለግ አእምሯቸውን እንዲጠቀሙበት የሚረዳ ስርዓተ ትምህርት ነው የሚተገበረው። እኛ እንደ ብልጽግና እውቀት ከራሳችን እንማራለን፣ ከዓለም እንማራለን፣ በኢትዮጵያ ተጨባጭ ሁኔታ አድርገን እንተገብራለን። ስርዓተ ትምህርትም ስንቀርጽ በዚህ ማዕቀፍ ውስጥ ይታያል። ስርዓተ ትምህርት ሌላ ውስብስብ ጉዳይ አይደለም። የትምህርት ስርዓቱ እንዴት እንደሚደራጅ፣ እንዴት እንደሚሰጥ፣ እንዴት ምዘና እንደሚደረግ፣ ፈተና እንዴት እንደሚሰጥ፣ መምህራን እንዴት እንደሚሰማሩ፣ ግምገማው እንዴት እንደሚደረግና በየደረጃ ያለው ሽግግር እንዴት እንደሚመራ ነው። ይሄ በጣም nuclear physics አይደለም። በጣም ውስብስብ የ rocket science አይደለም። ወሳኝ የሆኑ element ኦች መያዝ አለባቸው። እነኚህ ላይ ያላችሁን ሀሳብ ብንሰማ ኖሮ ለተጠየቅኩትም ጥያቄ ምላሽ መስጠት ይችል ነበር። እሱ ስላልተሳካ ነው ይሄን የማነሳው። የትምህርትና የጥራት ጉዳይ፣ የትምህርት ጥራት ጉዳይ፣ የስልጠና ጥራት ጉዳይ ብቁ ዜጎችን ማፍራት ልማትን ማፋጠን ብቻ አይደለም፣ ፍትሃዊነትን ማረጋገጥ። ኢትዮጵያ ኢኮኖሚዋ እንዲበለጽግ፣ ፖለቲካዋ ከመንገድ ወደ አዳራሽ እንዲገባ ለማድረግ የትምህርት ስርዓቱ በጣም ወሳኝ ነው ብለን እናምናለን። ይህንን ለማድረግ ብቁ ዜጎች በሀሳብ የሚከራከሩ፣ ሀሳብ ያላቸው፣ ሀሳባቸውን አክብሮ የሌሎችን ሀሳብ አክብረው ሀሳባቸውን አቅርበው በህዝብ ፊት የሚዳኙ ዜጎች እንዲፈጠሩ እናደርጋለን። ቀጣዩ ዘመን ኢትዮጵያ የ110 ሚሊዮን በላይ ህዝብ ባለቤት ናት። 70% ወጣቶች ናቸው ያሉበት። ትምህርት ላይ ከሰራን ይሄን አካባቢ ብቻ አይደለም ከአፍሪካ ሀያል ኢኮኖሚ እንገነባለን። በአፍሪካ ውስጥ የተከበረች የበለጸገች ኢትዮጵያን መገንባት እንችላለን። ለዚህ መሳሪያው ትምህርት ነው ብለን እንነሳለን። ትምህርት ላይ የምንሰራው ስራ ከየትኛው የምናገኘውን ሀብት የቅድሚያ ቅድሚያ ሰጥተን ትምህርት ላይ እንሰራለን። ከትምህርት ስራዎቻችን ውስጥ ማዕከላዊ የሆነው መምህራኖቻችንን አክብረን መሄድ አለብን። አንድ ጉዳይ ትውልዱን በዚህ መልኩ መፈረጅ ተገቢ አይመስለኝም። ተፎካካሪ ፓርቲዎቻችን ትውልዱ ዛሬ ኢትዮጵያ በዚህ ውጥንቅጥ ውስጥ ሆና፣ በዚህ አስቸጋሪ ውስጥ ሆና ህይወት እየከፈለ የብዙዎችን የሺዎችን ህይወት እየታደገ ያለ ትውልድ ነው በዚህ ስርዓት ውስጥ የተገነባው። ጉባ ላይ የህዳሴ ግድብን እየገነባ ያለው የዚህ ትውልድ አካል ነው። በማህበራዊም በኢኮኖሚም የእናቶችን ሞት የህፃናትን ሞት በመቀነስ ደረጃ የ health extension ሰራተኞቻችን፣ ነርሶቻችን፣ ሐኪሞቻችን የሰሩት ስራ ነው። ሐኪሞቻችን ራሳቸውን ህይወት ገብረው የሌሎችን ህይወት እየታደጉ ነው። ራሳቸው እየወደቁ ሌሎችን ወደ ቤታቸው በደህና እየመለሱ ነው። ሐኪሞቻችንን በዚህ ደረጃ መፈረጅ ተገቢ ነው ብለን አናምንም። ለነኚህ ሐኪሞች፣ ለነኚህ መምህራን፣ ለነኚህ ሰራተኞች፣ ለነኚህ የዩኒፎርም ሰዎች ክብር መስጠት ይገባናል።
በጤናው ዘርፍ ላንሳና በጤናው ዘርፍ ከመከላከል ጎን ለጎን የመድኃኒትና የመገልገያ መሳሪያዎችን በማሟላት ረገድ ያላችሁ አቋም plus ደግሞ የኮቪድ-19ስ ለመከላከል ቀጣይ ያላችሁ አቋም ምን ይመስላል? አያይዘው ቢገልጹልኝ።
አመሰግናለሁ። የጤና ሴክተራችን የጤና ዘርፉ በማህበራዊ ልማታችን ወሳኝ አንድ ለውጥ የሚኖረው መከላከልን እስካሁን ያስገኘልንን ስኬት ይዘን መከላከል ብቻውን አሁን ካደረስንበት ደረጃ፣ ከደረስንበት የስነ ምህዳር፣ ከደረስንበት የስነ ህዝብ አሰፋፈር፣ ከደረስንበት የኑሮ ዘዴ አንጻር አሁን መከላከል ብቻውን በቂ ስላልሆነ መከላከልና አክሞ ማዳንን ሁለቱንም ሚዛኑን ጠብቀን እናስኬዳለን። መከላከል ብዝሃ ሴክተር የሆነ እንቅስቃሴ ይፈልጋል። ለመከላከል ከግብርና፣ ከውሃ፣ ከትምህርት ጋር፣ ከጎልማሶች ትምህርት ጋር መያያዝ አለበት። የተማረች እናት ልጇን ትምህርት ቤት ትልካለች። የቤተሰብ ምጣኔ መጠቀም ትችላለች። ምግቧን በተሻለ ሁኔታ ማብሰል ትችላለች። የቤተሰቡን ጤና ትጠብቃለች። ትምህርት ጋር ጤና በጣም የተቆራኘ። በግብርና ረገድ የተመጣጠነ ምግብ ለማቅረብ፣ የተሻለ ምግብ ለመብላት ትምህርት፣ ጤናና ምግብ፣ ጤናና ግብርና መተሳሰር አለበት። ውሃ፣ የኢነርጂ ሴክተሮች መተሳሰር አለባቸው። መከላከል ላይ ያገኘናቸው ድሎች መከበር አለባቸው። በቀጣይ ዘመናትም እዚሁ ላይ እንሰራለን። ይህን ስንሰራ አስፍተን ጊዜውን የሚዋጅ አድርገነው መከላከል ብዝሃ ሴክተር እንቅስቃሴ በጤና ዘርፉ ብቻ ሳይሆን ከትምህርት፣ ከግብርና፣ ከውሃ፣ ከኢነርጂ ጋር አስተሳስረን መከላከል ላይ በስፋት እንሄድበታለን። ሁለተኛው ጉዳይ አክሞ ለማዳን መድኃኒት ያስፈልጋል። መድኃኒትን ለ110 ሚሊዮን ሕዝብ ሁሉንም ከውጭ ማስገባት አንችልም። ሁሉንም ሀገር ውስጥ ማምረት አንችልም። ወሳኝ የሆነውን መድኃኒት በቀጣይ በኢንዱስትሪ ፓርኮቻችን በሀገር ውስጥ እንዲመረቱ እናደርጋለን። የግዢ ሰንሰለቱ ላይ ያለውን የተለያዩ ችግሮች በጥናት ተለይቶ እንዲፈቱ ይደረጋል። የግሉን እና የመንግስትን የሕክምና ስርዓት ግዢ ለይተን እናስቀምጣለን። መድኃኒት በሀገር ውስጥ እንዲመረቱ እናደርጋለን። መከላከል ላይ ትኩረት አድርገን ሌሎች ተጨማሪ አቅሞችንም ፈጥረን መድኃኒት ላይ በስፋት የሚሰራ ይሆናል። ይሄ ብቻ አይደለም። የካንሰር ሕክምና ኢትዮጵያ ጀምራለች። በአንድ ቦታ ሳይሆን በስድስት ቦታ የካንሰር ሕክምና እያደረገች ትገኛለች። የኩላሊት dialysis እያደረግን ነው። በቅርቡ የኢጋድ የሮሃ የ tertiary ሆስፒታሎችን በዚህ ሀገር እየገነባን ነው። እነኚህ ሌላ ጊዜ ውጭ ሀገር ይወስዱ የነበሩትን አገልግሎቶች ወደ ሀገር ውስጥ በመመለስ የሀገር ውስጥን የሀገርንም ክብር የሀገርንም ሀብት በመጠበቅ እንዲሰሩ ይደረጋል። ኮቪድን በተመለከተ ቅድም ኮቪድን በተመለከተ የተነሳ ጉዳይ ነው። ኮቪድ የዓለም ወረርሽኝ ነው። ወረርሽኞች በተለይ ኮቪድ-19 ባህሪው ገና ተጠንቶ አላለቀም። በየጊዜው የተለያየ ዝርያ እየመጣ ነው። እኛም ብቻ ሳይሆን ሀያላን መንግስታት ያንበረከከ ወረርሽኝ ነው። ይሄንን ወረርሽኝ በእኛ ተጨባጭ ሁኔታ ኮቪድ መጣ ብለን ኢኮኖሚያችንን ሳንዘጋ የኢኮኖሚውንም የጤናንም ጉዳይ ሚዛን ጠብቀን ያለፍንበት፣ በዚህ ረገድ ለተሰለፉ ለተሰዉ ሐኪሞቻችን ትልቅ አክብሮት አለ። ኮቪድ እንደኛ አይነት ድሃ ሀገር፣ እንደኛ አይነት የተመቻቸ የጤና ስርዓት የሌላት ሀገር ኮቪድን በመከላከል በሳካነው ልክ ኮቪድን በመከላከል ብቻ ልንጋፈጠው፣ ከአቅም በላይ የሆኑትን ግን አክሞ ለማዳን መሰራት አለበት። በዩኒቨርሲቲ ሆስፒታሎቻችን፣ በተለያዩ ሆስፒታሎቻችን የኦክሲጅን ምርት እያሳደግን ነው። የጽኑ ህሙማን አልጋ እያሰፋን፣ እንደዛም ሆኖ ላለን 110 ሚሊዮን የሚበቃ የጽኑ ህሙማን አልጋ የለንም፣ የኦክሲጅን አቅርቦት የለንም። በኮቪድ ላይ ዋናው ህጎቹን ማክበር፣ ማስክ ማድረግ፣ እጅ መታጠብ፣ አካላዊ ርቀትን መጠበቅ። ኮቪድ መጣ ብለን እንደ ሌሎች ሀገራት ዘግተን አየር መንገዳችንን አላስከሰርነውም። እንደ ኮቪድ መጣ ብለን ኢኮኖሚያችንን ዘግተን ችግር ውስጥ አልገባን። ይህንን ስናደርግ ከዋናው ጉዳያችን ጋር ስለሚገናኝ፣ ኢትዮጵያን በትክክል ስለሚገነዘብ ነው። ብልጽግና የኢትዮጵያን ኢኮኖሚ ለሳምንት ብንዘጋው ተመልሶ የማይነሳበት ደረጃ ድረስ ሊሰበር ስለሚችል ነው። ይህንኑ ከዚህ ጋር አያይዜ አሁን
አንድ ደቂቃ ይቀራል።
እየሰራናቸው ያለው ስራዎች ከዘላቂ የብልጽግና ማረጋገጫ በአጭር ጊዜ ውስጥ ደግሞ ሚሊዮኖችን ከድህነት የምናወጣበት ስራችን አካል ይሆናል። በ5 ዓመት ኢትዮጵያ አፍሪካዊት የብልጽግና ተምሳሌት እናረጋታለን። ብልጽግና ሲመረጥ በ5 ዓመት ጊዜ ውስጥ ሚሊዮኖችን ከድህነት እናወጣለን። ይሄን የምናደርገው ኢትዮጵያ ያላትን እምቅ ኃይል ስለምንረዳ ነው። በግብርናው፣ በማምረቻው፣ በማዕድኑ፣ በቱሪዝሙና በ ICT ወጣቶቻችን ዛሬ መፍጠር የሚችሉትን ነገር ስለምንረዳ ነው። ይሄም ብዝሃ ዘርፍ ኢኮኖሚ ከገነባን፣ ብዝሃ ተሳታፊ ካደረግነው፣ ብዝሃ ተጠቃሚ ካደረግነው ኢትዮጵያ ከድህነት መውጣት ብቻ ሳይሆን ለብልጽግና አንድ ወሳኝ ምዕራፍ ትሄዳለች። ይሄንን ማድረግ የሚችለው ብልጽግና ነው። ብልጽግና ምረጡ። ብልጽግና በበራ አምፖል የተወከለ ፓርቲ ነው። አመሰግናለሁ።
መልካም፣ ሰዓት ተጠናቋል። ከዚህ በመቀጠል የፓርቲውን አቋም ሰፋ አድርጎ የሚያብራራልን የአፋር ሕዝብ ፓርቲ ይሆናል። የአፋር ሕዝብ ፓርቲ ተመርጦ ስልጣን ቢይዝ በተለይም የትምህርት ፖሊሲውን በማሻሻል እንዲሁም በአርብቶና አርሶ አደሩ አካባቢ የትምህርት ተደራሽነትን በስፋት ለመስራት የያዛችሁ አቋም ምን ይመስላል?
አመሰግናለሁኝ። ሳልጀምር ነው ሰዓቱ የጀመረው። በቅድሚያ እንግዲህ እዚህ የመጣነው ሀሳብ በሀሳብ ለመፋጨት ነው። አጋጣሚ ሆኖ ጓደኞቻችን ያው መሪውን ፓርቲ ጨምሮ ያው እንደተለመደው በሀሳብ ሳይሆን መያያዝ ነው እንትን ያደረግነው። ይሄ በእኛ ሀገር ፖለቲካ መቆም አለበት ብለን እናስባለን። ስንመጣ የፓርቲያችን ሀሳብ ነው ይዘን የምንመጣው። ስለዚህ በዛ ላይ ትኩረት ብናደርግ የሚል እንትን አለን። ቅድም እንዳልኳችሁ እኛ እንደ አፋር ሕዝብ ፓርቲ መነሻችንና መድረሻችን ግልጽ ሆኖ ነው የተቀመጠው። ይሄ ማለት ምን ማለት ነው? ለድህነት ቅነሳውም፣ ለጤናውም፣ ለትምህርቱም፣ ለውሃውም፣ ለኢነርጂውም፣ ለነዚህ ሁሉ ነገር መነሻ የተደራጀ፣ የተማረ፣ አቅም ያለው ቁርጠኛ አመራር የለንም ነው። እነዚህን ቅደም ተከተላቸውን ጠብቀን ካስቀመጥን፣ outcome ኦቹን ደግሞ እየገመገምን፣ ክፍተቶቹን እያረምን፣ ጠንካራ ጎኖቹን እያፋፋምን፣ እያጎለበትን መሄድ ነው። ይሄ ነው መሰረታዊ የኛ ሀሳብ። በዚህ ዙሪያ ላይ ነው የምንሽከረከረው። ስለዚህ የአፋር ሕዝብ ፓርቲ ከፖሊሲ ጋር ባነሳው ነገር ሁሉንም ነገር አፍርሶ እንደ አዲስ መገንባት የሚል አይነት አስተሳሰብ በጣም የምንቃወመው፣ የማንደግፈው ሀሳብ ነው። ጠንካራ ነገሮች አሉ። ከአሁን በፊት እቺ ሀገር እኔ ይቃረንብኛል አንዳንዴ የሺህ ዓመት ታሪክ አለን ብለን ነው እንትን የምንለው፣ ሌላ ጊዜ የሺህ ዓመታት ታሪክ ብለን ነው የምንነሳው። መልሰን ደግሞ አፍርሼ እንደ አዲስ ካልሰራኋት የሚሉ ደግሞ አካሄዶችን እናስተውላለን። ይሄ ለሕዝባችንም የሚመጥን አይደለም፣ ለሀገራችንም የሚመጥን አይደለም፣ ከሳይንሱም ያፈነገጠ ነው። State formation theory የሚያውቁ ሰዎች ካሉ ሀገር በሂደት ነው የሚገነባው፣ የትውልዶች ቅብብል ነው እንጂ አንድ የፖለቲካ ኃይል የበላይነት ስላገኘ ብቻ የሚፈታ ነገር አይደለም። ስለዚህ አሁን ያለው ገዢ አስተዳዳሪ ፓርቲ የሚጨምረው ነገር አለ። ከዛ ላይ በመነሳት ክፍተቶቹን በማረም ከነሱ የተሻለ perform ማድረግ፣ ከነሱ የተሻለ ለህዝቡ አስፈላጊውን አገልግሎት ማቅረብ ነው እኛ ትኩረታችን። ስለዚህ አንዳንድ ነገሮች አሁን even ብልጽግና ላይ የምናያቸው ነገሮች አንድም ነው ሁለትም ነው። ለምሳሌ ፕሮጀክቶች ሲነሱ፣ ጥሩ ፕሮጀክቶች ሲነሱ credit ኡን ለመውሰድ እንትን ይባላል። የህዳሴ ግድብ አንስቶታል ወንድሜ። የህዳሴ ግድብ ለብልጽግና መመጻደቂያ መዋል የሚችል ፕሮጀክት አይደለም። የመላው ኢትዮጵያውያን ፕሮጀክት ነው። ንድፉም ሀሳቡም ሌሎች አካሄዶችም ከብልጽግና የቀደሙ ናቸው። ሌሎች ፕሮጀክቶችም አሉ። ሌሎች ተፎካካሪዎችም ቅድም እንዳልኳችሁ ደምስሼ የምለው አይነት አካሄድ፣ አንድ ሀገር ነች ያለችን። After all እኛ እንደዛ ነው የምናስበው። አንድ ሀገር ነው ያለችን። እያንዳንዳችን ደግሞ contribute ማድረግ የምንችለው አስተዋጽኦ በጣም ከፍተኛ ነው። የሀገራችን ሰው ከእብድም ቁም ነገር ይገኛል ይላል። ስለዚህ በእንደዚህ አይነት mentality ብንሰራ ምናልባት የተሻለ ቦታ ላይ መድረስ እንችላለን ብለን ነው እኛ የምናስበው። ከትምህርት ጋር በተያያዘ ከማንሳቴ በፊት ከዚህ ከአነሳችሁት ኮቪድ ላይ አንዳንድ ነገር ልበልና በአጠቃላይ ጤናውን በተመለከተ እኛ እስካሁን የዘረጋናቸው የራሳችን የፖሊሲ አቅጣጫዎች አሉ።
Core ደግሞ ትኩረት፣ ልዩ ትኩረት የምንሰጣቸው ነገሮች አሉ። ኮቪድን ጨምሮ ሌሎች ጉዳዮች መንግስት ሳንሆን በሌሎች መድረኮችም አንስተናል። መንግስትን በፋይናንስ ሳይቀር ባለን አቅም እየደገፍን ያለን ሰዎች ነን፣ ህዝባችንን ለማዳን ስንል ማለት ነው። ስለዚህ ጤናን በተመለከተ ጥራት ያለው፣ ለሁሉም የሚዳረስና ከተጠቃሚው የመክፈል አቅም ጋራ የሚጣጣም የጤና አገልግሎት በተለያዩ የማህበረሰባችን አካባቢዎች እናሰፍናለን ብለን ነው የምናስበው። የሆስፒታሎች፣ የጤና ጣቢያዎች፣ የጤና ኬላዎች እና መሰል የጤና አገልግሎት ሰጪ ተቋማቶች መበርታት አለባቸው። እየሰሩ ያሉ ዜጎች አሉ። በመድኃኒት አቅርቦት ችግር፣ በመሳሪያ አቅርቦት ችግር ኃላፊነታቸውን መወጣት ያልቻሉ በጣም ብዙ ኢትዮጵያዊ ባለሙያዎች አሉ። Front liners የምንላቸው አገልግሎት እየሰጡ ህዝቡንም እያዳኑ ያሉ ባለሙያዎች አሉ። ለነሱ ክብር ይገባቸዋል። ተገቢውን አክብሮት እንሰጣቸዋለን። የተሻለ ኑሮና ደግሞ ሞራል እንዲኖራቸውና ነገ ከዚህ የተሻለ አገልግሎት ለህዝባቸው ማቅረብ እንዲችሉ የአፋር ህዝብ ፓርቲ ጠንክሮ ይሰራል። በአርብቶ አደሩ ማህበረሰብ የጤና ፍላጎት ላይ ያተኮረ የተዛቡ የጤና ፖሊሲዎችና አካሄዶችን የሚያርም የፖሊሲ አቅጣጫዎችን የአፋር ህዝብ ፓርቲ ነድፏል። ይሄ የአፋር ህዝብ ፓርቲ ማኒፌስቶ ነው። እንደምታዩት በዝርዝር የተቀመጡ ነገሮች አሉ። የጤና አገልግሎቶች በየዘርፉ specialized እየተደረጉ የሴቶችና ህጻናት፣ የአእምሮ ህመምተኞች፣ እነዚህ ደግሞ ምንድን ናቸው? አሁን የልብ፣ የስኳር፣ የደም ግፊት የተለያዩ እንትኖች አሉ። እነዚህን እንደየ አመጣጣቸው ለህዝቡ አገልግሎቱን ማዳረስ የሚቻልና institution ኦቹን ማጠናከር፣ ተቋማቶችን በሰው ኃይል መገንባት። ተቋም ማለት ሰው ነው፣ ሰው ነው የሚገነባው። ለዛ ነው ቅድሚያ ከሁሉም ነገር ከፖሊሲውም ከሌላውም ነገር የአፋር ህዝብ ፓርቲ ትኩረት ያደረግነው ሰውን ማዕከል ያደረገ ብቁ ሰው ሲኖርህ ኢኮኖሚህ ያድጋል፣ ጤናህ ይጠበቃል፣ አመጋገብህ ስርዓትህ ይስተካከላል። አሁን የተነሱ ነገሮች በሙሉ በሰው ላይ dependent የሆኑ variables ናቸው። ስለዚህ focal point ኣችን ሰው መሆን አለበት። የበቃ ሰው፣ የቻለ ሰው፣ ወደፊት መተንበይ የሚችል ሰው፣ ራዕይ ያለው ሰው፣ ነገ የዛሬውን ስልጣንና ወንበር secure ማድረግ ሀሳቡ የሆነ ሰው ሳይሆን ነገ ትውልድ እንዴት መቀጠል አለበት ብሎ የሚያስብ የሰው አደረጃጀት እንሰራለን ብለን ነው የምናስበው። የመድኃኒት አቅርቦት እኛ በነፃ የምናቀርበው መድኃኒት አለ ብለን አናስብም። ምክንያቱም ሀገራችን በጣም ደሃ ሀገር ነች። ያለን ሀብት ገና መሬት ውስጥ ያለ ወይ ደግሞ የሰው ጡንቻ ውስጥ ያለ ነው፣ የለማ አይደለም። Fertile ነው፣ ለምቶ ግን ተግባር ላይ ያልዋለ ስለሆነ እንደየ መድኃኒቶቹ እንደየ ጉዳዮቹ አንገብጋቢነት በቅደም ተከተል የዋጋ ቅናሽ በማድረግ የምርትና ምርታማነትን በሀገርም በውጭ ሀገርም እያጣጣምን እንደ ጊዜው እንደ ወቅቱ የምንሄድ ነው የሚሆነው። ሙያና ሙያተኛን ደግሞ እንዳልኳችሁ በዝርዝር ማገናኘት ትልቁ ትኩረት የምንሰጠው ጉዳይ ይሆናል ማለት ነው። ልዩ ልዩ ቅድም እንዳልኳችሁ የሕክምና አገልግሎቶች ወይንም specialized medical services የምንላቸው የስኳር፣ የልብ፣ የጉበት፣ የደም ግፊትና የካንሰር ክሊኒኮች ተደራሽ እንዲሆኑ፣ dialysis የሚፈልጉ ሰዎች የግድ አዲስ አበባ መምጣት ሳይሆን ሰመራ ላይ መታከም እንዲችሉ፣ ጅጅጋ ላይ መታከም እንዲችሉ፣ አሶሳ ላይ መታከም እንዲችሉ ይሄንን የተለየ ትኩረት አድርገን የምንሰራበት ጉዳይ ይሆናል። ከትምህርት ጋራ በተያያዘ
ከዛ በፊት በተለይም በድህነት ቅነሳው ላይ በታችኛውን የህብረተሰብ ክፍል ለመደጎም ምን አይነት አቋም አላችሁ?
ከድህነት ቅነሳው ጋራ በተያያዘ ቅድም እንዳልኩ ብቁ ዜጋ ካፈራን፣ ጤነኛና የተማረ፣ እውቀት ያለው፣ መርህ ያለው፣ በፖሊሲ መመራት የሚችል የማህበረሰብ ክፍል ከገነባን productivity by default ይጨምራል። ይሄ የታወቀ ነው። የ saving ባህሉን ከፍ ታደርጋለህ፣ የመቆጠብ ባህሉን ማለት ነው። አስፈላጊ የስራ እድሎችን ደግሞ የሚፈጥሩ ሴክተሮችን ታጎለብታለህ። አሁን ከህዝባችንም ብዛት አንጻር ካለን የ industrialization level ም አንጻር እኛ የምናስበው አሁን more ትኩረት ሊሰጣቸው የሚገቡ ስራዎች labor intensive የሆኑ፣ በጣም ሰፊ የሰው ኃይል ሊቀበሉ የሚችሉ የስራ ሴክተሮች ላይ ነው more invest ማድረግ የምንፈልገው። የቁጠባ ባህልን ማዳበር ነው። የአነስተኛና ጥቃቅን እንትኖች ላይ ደግሞ የተለያዩ ሀገራቶች ልምድ እንደሚያሳየው እንደ ሲንጋፖር አሁን የያዝናቸው ስማርትፎኖች በ micro enterprise የጀመሩ ናቸው። ትላልቅ ቅድም አንድ ሰው አንስቷል ሲንጋፖር እና ይሄ Asian Tigers የሚባሉ ሀገራቶች መነሻቸው በሙሉ ከጥቃቅንና አነስተኛ የመጣ ነው። ስለዚህ ወጣቶችን ማደራጀትና idle የሆነ አንድም ኢትዮጵያዊ የተማረ ወጣት እንዳይኖር የስራ እድል ማስፋት፣ የአርብቶ አደሩንና የአርሶ አደሩን ደግሞ የምርትና ምርታማነት አቅማቸውን ከፍ ማድረግ ብቻ ሳይሆን ከአስፈላጊ የገበያ ትስስር ጋራ connect ማድረግ፣ ተመጋጋቢ የመንግስትና የንግዱ ማህበረሰብ ብሎም የኢንዱስትሪ system ኡ እንዲገናኝ ስርዓት መዘርጋት ከፍተኛ ትኩረት የምንሰጠው ነው ማለት ነው። ለሴቶች በተለየ እንዲሁም ደግሞ ለአርብቶ አደሮች የ collateral system ኡን ሙሉ በሙሉ ማሻሻልና ማጎልበት፣ ከብት ካለው በከብቱ ዋስ ወይንም ብድር መቀበል እንዲችል የተጀመሩ ነገሮች አሉ። እኛ እነዛን የምናበረታታቸው ናቸው። ለተግባራዊነታቸውና more ደግሞ ለመፈርጠማቸው ትልቅ ሚና መጫወት እንፈልጋለን። እኛ ትምህርት ለሁሉም ነገር ቁልፍ ነው ብለን ነው የምናስበው። ይሄንን የምላችሁ ደግሞ መግቢያዬም ላይ ቅድምም እንደደጋገምኩላችሁ human centered approach ነው የምንከተለው። ያ የምንፈልገው ሰው ሁሉንም የማህበረሰብ ክፍል ሊዳስስ የሚችል የበቃ የነቃ ሰው ሲኖረን ነው ብለን ነው የምናስበው። ስለዚህ የትምህርት ስርዓታችን በተለይ በዚህ በ21ኛው ክፍለ ዘመን ጋራ መሄድ የሚችል፣ ነገን መተንበይ የሚችል፣ አዲስ ነገርን መፍጠር የሚችል፣ ፈጥሮ መተግበርና መጠቀም የሚችል፣ ለኢትዮጵያ ብቻ consumption ሳይሆን ለሌሎች የዓለም ክፍሎች contribute ወይንም አስተዋጽኦ መፍጠር የሚችል የትምህርት ስርዓት መገንባት እንፈልጋለን። ይሄን ስንል እኛ ቅድም እንዳልኩት ሁሉንም ነገር ከመነሻ ነው የምንጀምረው የሚል ሀሳብ የለንም። ባለው የትምህርት ስርዓት ላይ ክፍተቶቹን ማንሳት፣ ለምሳሌ የአርብቶ አደሩን ማህበረሰብ ያላገናዘቡ የትምህርት ክፍለ ጊዜያቶች፣ ክቡር የትምህርት ሚኒስትር ዴኤታው አሉ። መስከረም፣ ጥቅምት፣ ህዳር እና ታህሳስ ላይ የአርብቶ አደሩ ልጅ መማር ይችላል። ከዛ በኋላ ግን move ማድረግ ስላለበት pattern of movement ኡ የሚወሰነው ከጊዜው ጋር ነው ማለት ነው። ድርቅ ሊመጣ ይችላል፣ ዝናብ ሊመጣ ይችላል፣ ሌላም ነገር ሊመጣ ስለሚችል ይንቀሳቀሳል። ስለዚህ mobile educational system አሁን ቦትስዋና እና የመሳሰሉ ሀገራቶች የሚጠቀሙ የጤና አገልግሎቶች፣ ተንቀሳቃሽ የጤናና የትምህርት አገልግሎቶች ላይ ትኩረት የምናደርግ ነው የሚሆነው። ሌላው የትምህርት ተደራሽነትን ማስፋት ነው። Limited ነው ይሄ እንደምታውቁት። በተለይ ወደ periphery አካባቢ ስትሄዱ የተማሩ ሰዎች በጣም ጥቂት ናቸው። And this marginalization፣ ይሄ የመገለል እንትን የመጣው ባለመማራቸው ነው። ያልተማሩት ደግሞ ስርዓቱ politically ignore ስላረጋቸው ነው ብለን ነው የምናስበው። ስለዚህ inclusive የሆነ የትምህርት ስርዓት እንዲዘረጋ የአፋር ሕዝብ ፓርቲ ከፍተኛ ጥረት ያደርጋል። ሴቶች በሴትነታቸው ወይ በአቅም ማነስ የ financial ም በሌላም ሊሆን ይችላል ምክንያት ከትምህርት ገበታቸው እንዳይፈናቀሉ አግባብ ያለው እርዳታና ድጋፍ እስኪበቁ ራሳቸውን እስኪችሉ ድረስ ይደረግላቸዋል። ቴክኒክና ሙያ የተለየ ትኩረት ይሰጣቸዋል። አሁን ባለው ነባራዊ ሁኔታ ሁላችንም እንደምናውቀው ቴክኒክና ሙያ የሚማሩ ተማሪዎች 10ኛ ወይም 12ኛ ክፍል ውጤት ያልመጣላቸው ሰዎች ናቸው። ይሄ ሙሉ በሙሉ መስተካከል አለበት ብለን ነው የምናስበው። ሙያ ሀገርን እንደ ሀገር የሚያስቆም ሙያ ነው ብለን ስለምንገነዘብ ያንን ልዩ ትኩረት በሰው ሀብትም በ material capacity ም ከፍ የምናደርግ ነው የሚሆነው። ሌላው የአካል ጉዳተኛ ተማሪዎችን ያገናዘበ የትምህርት ስርዓት እንዘረጋለን። ይሄ ከትምህርት ቤቶች ግንባታ ነው ጭምር ነው የሚጀምረው። አንድ አካል ጉዳተኛ ሰባተኛ ፎቅ ላይ ምናምን የሚመደብበት ሁኔታ አለ። ይሄ በጣም መስተካከል አለበት ብለን ነው የምንገነዘበው። የትውልዱን የማንበብ አቅምም ከፍ መደረግ አለበት ብለን እናስባለን። ስለዚህ መንግስት ሌሎች ነገሮችን ማቅረብ ባይችሉ እንኳን public libraries በየአካባቢው፣ institutions ወይንም ተቋማት ውስጥ ያሉ የ library አገልግሎቶች ደግሞ ከበቂ መጽሐፍት e-library ሊሆን ይችላል፣ አካላዊ library ሊሆን ይችላል። እነዚህ ባሉት አሁን ባሉ ሁኔታዎች ላይ more እየገነባን አጠንክረን የምንሄድበት ሁኔታ ነው የሚኖረው።
አንድ ደቂቃ አሎት።
ልዩ ችሎታ ያላቸው ተማሪዎች ደግሞ የተለዩ እንደየአካባቢዎቻቸው የትምህርት ስርዓት እንዲኖራቸው፣ ትምህርት ቤቶች እንዲኖራቸው ማለት ነው፣ sorry፣ እናደርጋለን። More ደግሞ exposure እንዲኖራቸው ተማሪዎቻችን በዚህ ጉዳይ ላይ ብቻ የተገደቡ እንዳይሆኑ የ scholarship እድል በጣም ጠባብ ነው። አሁን እንደምታውቁት የኬንያ ተማሪዎች እና የኢትዮጵያ ተማሪዎች የትምህርት እድል የሚያገኙት በጣም በተራራቀ level ነው። ይሄ የቋንቋ ክህሎታችን በጣም ያነሰ የወረደ ስለሆነ TOEFL እንኳን የሚያልፉ የኛ ተማሪዎች ቁጥር በጣም ዝቅተኛ ነው ብለን ነው የምናስበው። ስለዚህ ይሄንን በደንብ ማጎልበት ይኖርብናል ብዬ አስባለሁኝ። እንደ ፓርቲ ይሄንን ነው የምናስቀምጠው። የአፋር ሕዝብ ፓርቲ አርማችን ቴምርና እጅ ነው። እጅ እንክብካቤን ነው የሚያመለክተው። ቴምር ደግሞ ጥንካሬን ነው የሚያመለክተው። ምረጡን። እናመሰግናለን።
ክቡራትና ክቡራን ተመልካቾቻችን፣ ስትከታተሉት የነበረው አራተኛውን ዙር የፖለቲካ ፓርቲዎች የክርክር መድረክ ነው። እንግዲህ በዚህ በአራተኛው ዙር ሁለት ምዕራፎች ተካሂደዋል። አሁን ደግሞ ወደ ሶስተኛውና ወደ መጨረሻው ምዕራፍ እንሸጋገራለን ማለት ነው። በዚህ ሶስተኛውና መጨረሻው ምዕራፍ እያንዳንዱ የፖለቲካ ፓርቲ የማጠቃለያ ሀሳብና የፓርቲውን ሎጎ የሚያስተዋውቅበት እንዲሁም በተነሳው ትችት ላይ ምላሽ የሚሰጥበት ይሆናል። ለዚህም 5 ደቂቃ አላችሁ። ህብር ኢትዮጵያ መቀጠል ትችላላችሁ።
አመሰግናለሁ። የአፋር ሕዝብ ተወካይ የገለጹት እኛ መሰረታዊ ሀሳብና መሰረታዊ ፖሊሲ ልዩነት ስላለን ነው፣ አፈጻጸም አይደለም የምንነጋገረው። እርሶም መንግስት ቢሆኑ እኛም መንግስት ብንሆን ብልጽግና መንግስት ሆኖ የአፈጻጸም ግድፈት የተለመደ ነው። በመንግስት አፈጻጸም pure መሆን perfect መሆን አይቻልም። የተከበሩ የብልጽግና ተወካይ ኢትዮጵያን አታውቁም ያሉት እኛ ጠንቅቀን እናውቃለን። እናንተ ስለማታውቁ ነው በዚህ ደረጃ ያስቀመጣችሁ። ኢትዮጵያን የምታህል ሀገር እኛ ያቋቋምናቸው ሀገሮች ዛሬ በብዙ ነገር በልጠውን የሄዱት ስላላወቃችኋቸው ነው። ስለምናውቃትም ነው። ለውጥ ይዘናል፣ የለውጥ ኃይል ነን ብላችሁ መጥታችሁ ከ4 ኪሎ ቤተ መንግስት እስከ ቀበሌ ድረስ የምትናገሩት ሀሳብ የእነማን አጀንዳ እንደሆነ ወደኋላ መለስ ብላችሁ ብታዩት ጥሩ ነው። ፖሊሲያችሁን አሁን ተገበርን፣ ለውጥ አምጥተናል፣ ጀምረናል የምትሉትም ነገር በእኛ የመጣ ስለሆነ ነው። ሀሳቡን ወደኋላ refer ማድረግ በቂ ይመስለኛል። ሌላው ቤንጃሚን ፍራንክሊን ይመስለኛል ካልተሳሳትኩ፣ የተሰራ አይምሮ ያልተሰራ አገርና ከተማ ይሰራል፣ ያልተሰራ አይምሮ ደግሞ የተሰራ አገርና ከተማ ያፈርሳል ይላል። እና የተሰራ አገር ተረክባችሁ ባልተሰራ አይምሮ እያፈረሳችሁ ያላችሁት እናንተ ናችሁ። ባለፈው 3 ዓመት የኋላውን ታሪካችሁን የቁጥር አንድ ኢህአዴግነታችሁን ትተን ማለት ነው። ብዙ ህዝብ ብዙ ከተሞች ምን አይነት ፈተና እንደገጠማቸው የምናየው ጉዳይ ነው። እንደው ያልተሰራ አይምሮ እንዳለ ሲባል እንዳለ የኢትዮጵያን ህዝብ አልወከልንም። እኛ 20 ምናምን percent የከተሜነቱን ሳይሆን 70ና 75%ቱን የገጠር አርሶ አደሩንም ታሳቢ አድርገን ነው የምንናገረው። ነገር ግን የተሰራ አይምሮ ገንብታችሁ ቢሆን ኖሮ በዩኒቨርሲቲ ደረጃ ታሪክ ማስተማር አትቸገሩም ነበር። እንደ መንግስት ታሪክ ማስተማር አልቻላችሁ። ታሪክ curriculum በተንኮልና በሴራ አስቆማችሁት። እናስቀጥለው ስትሉ ማስቆም አልቻላችሁ፣ ማስቀጠል አልቻላችሁ። 3 ዓመት ሙሉ አንድ የታሪክ subject በዩኒቨርሲቲ ማስጀመር አልቻላችሁ። ማንም ታሪክ የማንም ሀገር ታሪክ በቅዱስ ቁርአን ወይ በቅዱስ መጽሐፍ ቅዱስ አይደለም ተባርኮ የመጣው። የየራሱ ጥሩ መልካም ታሪክ አለው፣ መልካም ያልሆነ ታሪክ አለው። ያንን ለትውልድ ቀርጻችሁ ማስተማር አልቻላችሁ። ይሄ ምን ያህል ደካማ መሆናችሁ ማሳያ ነው። ምግብ ነክና ፍጆታ ሌላው እንዳለመታደል ትምህርት ቤት ምግብ ማቅረብ መመገብ ምናምን እንደ ቅንጦት ስታወጡ I'm sorry፣ እኔ የዚህ ትውልድ ዘመን መሆን ያዝናለሁ። ትልልቅ አገሮች ከዚህ ተሻግረው ከአንደኛ እስከ ሰባተኛ ክፍል የትምህርት ደረጃ አንደኛ ደረጃ የለም። አንደኛ ደረጃ የወጣ ሁለተኛ ደረጃ አይባልም። እነ ስዊድን ጨምራ የኛ እናንተ ትምህርት ቤት ሳህን አጣቢ ያደረጋችሁ የችግሩን የማህበረሰቡን ችግር መፍታት ስላልቻላችሁ፣ ቤተሰቡ ራሱን የሚችል በምግብ በመሰረታዊ ነገር ራሱን የሚችል ማህበረሰብና አገር ብትገነቡ ዛሬ ልጆቹን እየመገብን ነው እያላችሁ ሳህን አጣቢ አትሆኑም ነበር። ሁለተኛ ከችግር ከባሰ ችግር የችግር ይሻላል አማራጭ ስለሌለ ነው እንጂ መመገባቸውን እየደገፍን ሂደቱ ትክክል አይደለም። እነዚህ ወላጆች መመገብ ያልቻሉ ወላጆች ትምህርት ቤት ተማሪዎቻቸው ልጆቻቸው ትምህርት ቤት ይመገባሉ። የሀብታምና የባለስልጣን ልጅ ደግሞ ቤቱ ተሞላቆ ይመገባል። ምን ያህል የስነ ልቦና አስተሳሰብ ልዩነት እንደሚያመጣ ማሳየት ነው። መፍትሄው የቤተሰቡን የወላጁና የማህበረሰቡን ችግር መፍታት እንጂ ድንችና ሩዝ መቀቀል አይደለም ትምህርት ቤት የመንግስት ስራ። ቤተሰብ በኩራትና በፈለገው መልኩ ልጁን መግቦ እንዲያስተምር ማስቻል ነው የኛ ስራ፣ እሱ ነው የሚሆነው። አለመታደል ሆኖ ትምህርት ደረጃ በዚህ ሆኖ እናንተ ይሄን ለቅንጦት ስላወራችሁት ነው። ይሄ የእናንተ የ30 ዓመት ጉዟችሁን ድክመት የሚያሳይ ነው። ድህነትን በመቀነስ 40 ሚሊዮን ሄክታር ያለማ መሬት ያላት ሀገር ድህነት መቅጠር ትልቅ ትንሹ ነገር ነው። ህብር ቢመረጥ ለሚቀጥሉ ከ3 እስከ 5 ዓመት ረሃብ የሚባል ከኢትዮጵያ ያጠፋዋል። ረሃብ የሚባል እናንተ ጋር ግን ዛሬም ረሃብ እያሰቃየን ያለ ነው። ኢትዮጵያ ውስጥ ሰማይ ጠቀስ ጌትነትና አንጀት በጥስ ድህነት የተቀመጠው በእናንተ የአመራር ችግር ነው። ስለዚህ የመምህራንን አቅም ግንባታ በተያያዘ በእውቀትና በሞራል ልዕልነት የታጀበ አቅም ግንባታ ነው የምንገነባው። እናንተ እንደምትሉት አሁንም ዛሬም ያለቀቃችሁት የፖለቲካ ትስስር አይደለም። ሌላው ከዚህ ጋር ተያይዞ የትምህርት ቤት ተደራሽነት ከአንደኛ እስከ 12ኛ ክፍል በገጠር በ5 ዓመት ውስጥ ህብር ኢትዮጵያ ያጠፋዋል ተደራሽነት ከጥራት ጋር። ይህንን ከዚህ አደረጃጀት ጋር በተያያዘ የተተረፈረፈ ሀብት የለንም፣ በመድኃኒት በትምህርት የሚደገም ነገር። ኢትዮጵያ ያላት ሀገር እነ ጃፓን እነ ሲንጋፖር ምንም asset የላቸውም። ጃፓን ዛሬ ስንት የዓለም ዘዋሪ ናት አይደል? ኢኮኖሚ bargaining power ያላት ሀገር ናት in the world። የኢትዮጵያን አንድም ሰው የሚመጣጠን ጂኦግራፊም የህዝብ ቁጥርም ሀብትም የላትም። በእውቀትና በቴክኖሎጂ ነው እዚህ የመጣችው። ኢትዮጵያ ደግሞ ብዙ ሀብት አላት። ከዚህም በላይ የተሻገረ ትሄዳለች።
ሰዓት ተጠናቋል። ከዚህ በመቀጠል ማጠቃለያ ሀሳብና የፓርቲውን ሎጎ በዛው የሚያስታውቀው እናት ፓርቲ ይሆናል። 5 ደቂቃ አላችሁ።
እሺ፣ አሁንም በድጋሜ በእናት ፓርቲ ስም አመሰግናለሁ። ያው እንግዲህ ማጠቃለያችን ሊሆን የሚችለው ቅድም በገዢው ፓርቲ የተነሳው ኢትዮጵያ አሁንም ቢሆን ምንም ያጣችው ነገር የለም። በዚህ ምንም አንደራደርም። ኢትዮጵያ ሰው አላት፣ በቂ ከርሰ ምድርም ይሁን አርሶ አደርም ይሁን ለመስራት የተዘጋጀ ትውልድ የሚሆን አላት። ችግሩ በአሰራርና በአሰራር ህዝቡ ከስራ ውጪ እንዲሆን፣ ህዝቡ ከስርዓት ውጪ እንዲሆን፣ ህዝቡ ተከታይ እንጂ በራሱ የሚንቀሳቀስ እንዲሆን ያደረገው ስርዓቱ እንጂ ምንም ያጣችው ነገር የለም። አሁንም በድጋሚ መናገር እንችላለን። ከዛ በመቀጠል ሁሌ እናት ፓርቲ ዋናውና ዋናው ሊያሳስበው የሚገባው አሁንም አሁንም የሰው ሰውነት ነው የሚያሳስበው። የመጀመሪያው በተደጋጋሚ የምንናገረው ሰው ሰው መሆኑን ሲያረጋግጥ፣ እንደፈለገ መንቀሳቀሱን ሲያስብ፣ ስጋት ሳይደርስበት ወጥቶ መግባት ሲችል ሌላውን ነገር ማድረግ ይችላል። ስለዚህ በዚህ ሁልጊዜ እናት ፓርቲ የምታነሳው ለመጀመሪያ ለሰው ቅድሚያ ትሰጣለች። ሰው በመሆኑ መከበር አለበት፣ መንቀሳቀስ አለበት። በማንኛውም ሁኔታ ሌሎችን እስካልነካ ድረስ ተዋዶ ተፋቅሮ መኖር የመኖር መብቱ መጠበቅ አለበት። ይሄንን የመጀመሪያ ስራው አድርጋ ትሰራለች። ሌሎቹን የሲቪል ሰርቪስ ፕሮግራም ፕሮፖዛሉ ከህብረተሰቡ ከታች ተነስቶ ወደ ላይ የሚወጣበት እንጂ ከላይ ተለቆ ህብረተሰቡን ግራ የሚያጋባ በአመራር ብቻ የሚመራ ህብረተሰብ አያደርግም። ሌላው civil servant እኮ ቢሮ ውሎ የሚገባ ነው፣ አመራር ነው ከህብረተሰቡ ጋር የሚገናኘው። ስለዚህ በ proposal የሆነ ጤና ሴክተር ወይም ትምህርት ሴክተር የሚመራ አካል ፕሮፖዛሉን አዘጋጅቶ በዚህ በ2 በ3 ዓመት ውስጥ ይህንን ሴክተር እዚህ አደርሰዋለሁ ብሎ በእውቀትና በእውቀት በስርዓት ባህሉን ሳይስት ህዝቡ በሚፈልገው መንገድ መሄድ የሚችል እንጂ ህዝብ ላይ ጫና የሚሆን ስርዓት መኖር እንደሌለበት ያስባል። ወጣቶች አሁን በየቦታው ስራ የለኝም ወይ ሌሎች ሌሎች ነገሮችን የሚያነሱትን ተቃውሞ በስራ የሚቀይርበት ሂደት ነው የሚሆነው። ጤናና ትምህርት ከንግድ ወጥቶ ሕዝብን የሚያገለግልበት ሁኔታዎችን የሚያመቻች ስርዓት እና ፖሊሲ የመዘርጋት ስራ፣ ውሃ ሰውን መውሰድና ቤትን ማፍረስ ትቶ በአግባቡ በስርዓቱ ተሰርቶለት ለሕዝቡ ተደራሽ እንዲሆን የሚደረግበት፣ አርሶ አደር አንድ ዓመት ሙሉ የለፋበትን ከቀጥታ ከነጋዴው ጋር የሚገናኝበትን መንገድ በውሃና በሌሎች መበጣጠስ ሳይሆን በትክክል ገጠር ድረስ መንገድ ተሰርቶ ራሱ አርሶ አደር ከነጋዴ ጋር የሚገናኝበት ሁኔታዎች የሚመቻቹበት፣ እስካሁን የነበረው የጤና ችግር፣ የአቅመ ደካማ ችግር ዝም ብሎ ወደ ጎን ትቶ ግንባታዎችን የመስራት ሳይሆን መጀመሪያ ሰዎችን ገንብተን የደከሙትን አሳርፈን ድጋፍ የሚፈልጉትን ደግፈን በከፍተኛ ሕመም ቅድም በተነሱት ከማይተላለፉ በሽታዎች ውጪ የሆኑትን መንገድ ላይ የሚሰቃዩትን መፍትሄ በመፈለግ ሌሎች እንዳይፈጠሩ ደግሞ ቅድመ ሁኔታ በጥናት የማረጋገጥ ስራ መስራት ነው። እናትን ይመርጧታል እንጂ አያወዳድሯትም። የእናት ምልክት በእጅ የተያዘ ቁልፍ ነው። ማንኛውንም ችግር ከዚህ ሀገር አውጥቶ የሚቆልፍበት፣ ማንኛውንም ለዚህ ሀገር የሚጠቅም በእያንዳንዱ ባህል እሴት ሳይሽር አንድ ሀገርን የሚፈጥር፣ አንድ እሴትን የሚፈጥር ጥቁር እንግዲህ የእናት ስራ ጥቁር ነው ቀይ ነው የማትል ሁሉንም በእኩልነት የምታስተናግድ ነችና ምረጧት። እናመሰግናለን።
ሰዓት ተጠናቋል። ከዚህ በመቀጠል የማጠቃለያ ሀሳብ የሚሰጠን ብልጽግና ፓርቲ ይሆናል። 5 ደቂቃ አላችሁ።
አመሰግናለሁ። የማጠቃለያ ሀሳቡ እንደዚህ ያቀርባለሁ። የብልጽግና ፓርቲ ሪፎርም ተደርጎ በሪፎርም ውስጥ የተፈጠረ ፓርቲ ነው። ባለፉት 3 ዓመታት ይህን ሪፎርም ከጀመር በተለይም በ2 ዓመታት ውስጥ በማህበራዊ ዘርፍ በተለይ ጤናና ትምህርት ላይ ወሳኝ የሆኑ እርምጃዎችን ጀምረናል። እነኚህ እርምጃዎች በ2 ዓመት ውጤት ያመጣሉ የሚል የዋህ ሀሳብ የለንም። በቀጣይ ዓመታት በተደማሪነት በሚሰሩ ስራዎች የትምህርት ጥራትና ተገቢነትን የምናረጋግጥበት ስርዓት እንደዚሁም ጤናቸው የተጠበቀ ዜጎችን የምናፈራበት ስርዓት እየዘረጋ እንደሆነ ግን እናምናለን። ጉዟችን ወደ ብልጽግና ነው። ጉዟችን ወደ ብልጽግና እንዲሆን የትምህርት ተቋሞቻችን ብቁ ሆነው መደራጀት ይኖርባቸዋል። ስርዓተ ትምህርቱ ሀገራችንን ታሳቢ ያደረገ ከዓለምም ከራሱም የሚማር የህብረተሰብ ክፍላችን ተለማጭ በሆነ አግባብ የሚተገበር ይሆናል። የምዘናና የፈተና ስርዓታችን እንደዚሁም የስርዓተ ትምህርት ትግበራው ቴክኖሎጂ ማዕከል ያደረገ እንደሚሆን የዩኒቨርሲቲውን በትኩረትና በተልዕኮ ላይ ያለን ዩኒቨርሲቲዎች የልቀት የሀሳብ ማዕከል እንዲሆኑ በትጋት እንሰራለን። ትምህርት ሰፊ መዋዕለ ንዋይ ይፈልጋል፣ ሰፊ ሀብት ይጠይቃል። መንግስት አሁን እያደረገ ያለውን የ22% የፋይናንስ የበጀት ሽፋን የሚያስጠብቅ ሲሆን ተጨማሪ አዳዲስ የፋይናንስ ምንጮችን ወደ ስራ የሚያስገባ ይሆናል። ትምህርት ተቋማት በሙያተኞች እንዲመሩ አስፈላጊውን ሁሉ እናደርጋለን። የሚከፈቱ ትምህርት ፕሮግራሞች በቴክኒክና ሙያና በዩኒቨርሲቲ ስራ አጥነትን በማይፈጥር መልኩ ከኢንዱስትሪ ጋር በተሳሰረ ኢንዱስትሪ የሚፈልገውን እውቀት፣ ክህሎትና አስተሳሰብ የጨበጡ ሙያተኞች እና ምሩቃን እንዲፈሩ እናደርጋለን። ለሙያ ክብር የሚሰጥ፣ ሙያውን የሚወድ፣ ወደ ሙያው በትክክል መሰማራት የሚችል ብቁ ዜጋ የሚፈራበት የትምህርትና ስልጠና በብልጽግና ይገነባል። በጤና መስክ መከላከልና አክሞ ማዳንን ሁለቱንም አጣምረን የምንሰራ ይሆናል። ለዚህ እንዲሆን በመከላከል ረገድ እስካሁን ውጤት ያገኘንባቸውን ጉዳዮች የምንጠብቅ ሲሆን አዳዲስ ጊዜው የፈጠራቸውን ደግሞ ወረርሽኞች የምንከላከልበት ከዓለምም ከራሳችንም ተምረን ወደ ስራ የምናስገባ ይሆናል። አክሞ ማዳን በተለይ አሁን በጣም አንገብጋቢ እየሆነ መጥቷል። ይህንን ባሉን የዩኒቨርሲቲ ሆስፒታሎችና እየገነባናቸው ባሉ ትላልቅ ሆስፒታሎች ከታችኛው እርከን ጀምሮ ስርዓቱን ጠብቆ እንዲሰራበት ይሆናል።
ለዚህ ጤና ዘላቂ ፋይናንስ፣ አስተማማኝ የፋይናንስ ምንጭ ይፈልጋል። ህብረተሰባችንን አሳትፈን የጤና መድን ኢንሹራንሱን ተደራሽነት አስፍተን ለጤና መስክ የሚመደበውን ሀብት በሂደት እያሳደግን የምንሄድ ሲሆን የመድኃኒት አቅርቦት የሀገራችንን ተጨባጭ ሁኔታ ታሳቢ ባደረገና አገራዊ አቅማችንን ታሳቢ ያደረገ በሆነ አግባብ እንዲቀርብ ይደረጋል። የጤና ዘርፍ መሰረታዊ ጤናን ህገ መንግስቱ በሚያስቀምጠው መልክ መብት ሲሆን ሌሎች ላይ የህብረተሰብ ተሳትፎ ታክሎበት የጤና አገልግሎት ተደራሽ እንዲደረጋል። ጤና ሙያተኞችን ጥቅማ ጥቅምና ክብር የሚመጥን አያያዝ የሚያደርግ ስርዓት ይኖረናል። ይህንን ስናደርግ በባለፉት ዓመታት ሰርተን ያሳካናቸውን ድሎቻችን እያስጠበቅን፣ ስህተቶቻችንን እያረምን፣ ከህዝባችን ጋር ህዝባችንን አሳትፈን ጉዟችን ወደ ብልጽግና እንዲሆን የነጓን ኢትዮጵያ የምትመጥን ስራ እንሰራለን። ይህ ሲሆን ኢትዮጵያን በአጭር ጊዜ ከድህነት ወደ ብልጽግና እንወስዳለን። ይህ ጊዜ የሚወስድ ዜጎች በራሳቸው ልፋት የሚገነቧት ወጣቶቻችን ህፃናት ውስጥ ባለ እምቅ ኃይል የምትገነባ የበለጸገች የታፈረች ኢትዮጵያ እንድትሆን እንሰራለን። ይህ ሲሆን ድህነትን እስከ ወዲያኛው የምንገላገልበት፣ ኢትዮጵያን የሚገባንን ሁለመናዊ ብልጽግና የምናረጋግበት ዘመን ከፊታችን አለ። ለዚህ እንዲሆን ህብረ ብሔራዊ ወንድማማችነት መለያችን ይሆናል። ለዚህ እንዲሆን በመደመር እሳቤ እንቆማለን። ይህንን አሁን ያለንበትን ውጥንቅጥ በብልሃትና በጥበብ መርቶ የሚያሻግር ፓርቲ በበራ አምፖል የተወከለን ፓርቲ ብልጽግናን እንድትመርጡ እንጠይቃለን። በእነኚህ ጉዳዮች ላይ የምንይዛቸው ጉዳዮች እና ሀሳቦችና ፖሊሲዎች ለምርጫ ብቻ ሳይሆን አገር መገንቢያ ትላልቅ ሀሳቦች ናቸው። ብልጽግና በዚህ ምርጫ ኢትዮጵያ እንድታሸንፍ ይሰራል። ኢትዮጵያ እንድታሸንፍ ሁላችንም የምርጫውን ሰላማዊነት እናስጠብቅ። አመሰግናለሁ።
መልካም፣ ሰዓት ተጠናቋል። ከዚህ በመቀጠል የማጠቃለያ ሀሳብ የሚሰጠን የአፋር ሕዝብ ፓርቲ ይሆናል። 5 ደቂቃ አላችሁ።
በድጋሜ ሁላችሁንም አመሰግናለሁኝ። እኛ እንደ አፋር ፓርቲ ሁላችሁም ለዚህ ሀገር ማበርከት የምትችሉት ነገር አለ ብለን ነው የምናስበው። ስለዚህ በዛ መሰረት የዚህ ሀገር ጉዳይ፣ የህዝባችን ጉዳይ የጋራ ርብርቦሽን የሚጠይቅ እንጂ ባላንጣነት፣ መጠላለፍ እና የገመድ ጉተታ ጨዋታ ለዛ ጊዜ የለንም ብለን ነው የምናስበው። ስለሆነም ሁላችሁም በያላችሁበት ኢትዮጵያውያን ወንድም እህቶቻችን፣ የተፎካካሪ የፖለቲካ ፓርቲዎችን ብትሆኑ፣ ሁሉም ነገር የሚጀምረው፣ ለውጥ የሚጀምረው፣ አዎንታዊ ለውጥ በተለይ የሚጀምረው ከራስ ነውና እንደዛ ብናስብ ጥሩ ነው ብዬ ማስቀመጥ እፈልጋለሁኝ። እኛ በአጭር ባጭሩ ላስቀምጥና ጤናን በተመለከተ እንግዲህ ተደራሽ የሆነ፣ ጥራት ያለው፣ የማህበረሰባችንን የመክፈል አቅም ያገናዘበ እና የበሽታው አይነቶችን ያገናዘበ የ health system ወይ የጤና ስርዓት እንዘረጋለን ብለን እናስባለን። እንደየማህበረሰባችን ፍላጎት እና የአኗኗር ዘይቤ የእንስሳ ሕክምናንም ይጨምራል። ይሄ ትምህርትን በተመለከተ የሁሉም ነገሮች ቁልፍ ነው ብለን አስቀምጠናል። የተማረ የሰው ኃይል የዚህ ሀገር መለወጥ ዋና ጉዳይ ነው ብለን አስቀምጠናል። ስለዚህ ለተማሪዎች፣ ለአስተማሪዎች አስፈላጊውን ግብአት በማሟላት፣ ክብራቸውን በመጠበቅ፣ እያንዳንዱ የሚማረውን field በፍላጎቱና በ interest ኡ እንዲማር በማድረግና encourage በማድረግ፣ እነዛን በመደገፍና በማበረታታት ስራ የምንሰራ ነው የሚሆነው። እንግዲህ በሀገራችን በጣም ብዙ ነገሮች አሉ። በተለይ ወደ ገጠሩ ስትሄዱ፣ ወደ ጠረፍ ክልሎች ደግሞ ስትሄዱ ከፍተኛ የ energy ችግር አለ፣ የመንገድ ችግር አለ፣ የ distance፣ የትምህርት ቤትና የቤተሰብ የሚኖርበት distance አለ። ያንን gap መቀነስ ይፈልጋል። በዛ ላይ ከፍተኛ ትኩረት አድርገን እንሰራለን። ጤናውም ቢሆን በምን ያህል ርቀት ነው አንዲት ምጥ የመጣባት እናት ልትገላገል የምትችለው? እዛ ቦታ ስትሄድ ቅድም እንዳልኳችሁ የተሟላ የጤና አገልግሎት ማግኘት ተችሏል ወይ ሲባል እስካሁን ባለው ነባራዊ ሁኔታ የለም ነው መልሱ። ስለዚህ ያንን ለማሻሻል፣ ለመለወጥ ከፍተኛ ጥረት እንደሚጠይቀን እንገነዘባለን።
በተለይ ደግሞ አንዳንድ አካባቢዎች ለምሳሌ የአፋር ክልል ከፍተኛ የኃይል አቅርቦት በመዘርጋት ለምሳሌ wind energy ይሰራል፣ solar energy ይሰራል፣ geothermal energy ይሰራል። እነዚህ energy ዎች የኃይል አቅርቦቶች ወደ እንትኑ ከመጡ፣ ወደ ገበያው ከመጡ፣ አንዲት ሴት እንጨት ለቀማ ወይም ውሃ ለመቅዳት የምታጠፋውን በጣም ረጅም ጊዜ ለትምህርትና ለሌሎች productivity ን ከፍ የሚያደርጉ፣ ድህነትን የሚቀንሱ ጉዳዮች ላይ ልትሰማራ ትችላለች። ስለዚህ energy ከፍተኛ ትኩረት የምንሰጠው ሌላ ጉዳይ ነው። ሌላው መንገድ ብያለው። መንገድ የገጠርም የከተማም በጣም መሰረታዊ ነገር ነው። ድህነት ቅነሳ ላይ ደግሞ እኛ አሁን ባለው እና እስካሁንም በነበረው ሁኔታ የጀበና ቡና የምትሸጥ ሴት ግብር ትከፍላለች። ስለዚህ የኑሮ እርከን የሚባል ነገር የለም። በግብር አከፋፈል ላይ ስርዓቱ ቢከለክል የተሰማሩ እንግዲህ መዓት ካድሬና ሌቦች አሉ። እነዛን እያዋከቡ ሽንኩርት እየቸረቸረች የምትሸጥ እናት በየቀኑ የምትዘረፍበት በጣም ብዙ አጋጣሚዎች አሉ። ስለዚህ በወር የአፋር ሕዝብ ፓርቲ በወር ከ10,000 ብር በታች ገቢ ላላቸው ዜጎች ከግብር ነፃ አድርጎ ነው የሚሰራው። ከዛም ባሻገር ተጨማሪ ነገሮች፣ ተጨማሪ እገዛዎችን እንዲያገኙ ዝቅተኛ የኑሮ ደረጃ ያላቸው እናቶችም የሆኑ ወንድሞች የተለየ በተቻለ መጠን በዚህ በቅድም ባነሳሁት በብድርና ቁጠባና በ micro finance support እንዲደረጉ ይደረጋል ማለት ነው። ስለዚህ የአፋር ሕዝብ ፓርቲን ምረጡ። የተሻለ ነገር ነው ይዘን የመጣ ነው። አዲስ energy ነው። የወጣቶች ፓርቲ ነው። የተማረ የሰው ኃይል ያለው ነው። የተደራጀ ነው። በምክንያት ደግሞ የሚራመድ ፓርቲ ነው። ከነቀፌታም ከዘለፋም ንጹህ የሆነ ፓርቲ ነው። ምልክታችን ቴምር ነው። ቴምርና እጅ ነው። ቴምር resilient ከሚባሉ በዓለማችን ከሚገኙ ዛፎች አንዱና ዋነኛ ነው። ለጤናም ከፍተኛ nutritious food እንደሆነ ሁላችሁም የምትገነዘቡት ነው። በእኛ አካባቢ ደግሞ በተለይ በጣም ከአፋር ባህል ጋር የተሳሰረ ነው። እጅ ደግሞ እንክብካቤን ነው የሚያመለክተው። ህዝባችንን እንንከባከባለን።
ሰዓት ተጠናቋል።
እናመሰግናለን። Thank you።
እንግዲህ በማህበራዊ ጉዳይና በድህነት ቅነሳ ላይ ስታደርጉት የነበረው ክርክር በዚህ ተጠናቋል። ሁላችሁም ስለነበረን ቆይታ እጅጉን አመሰግናለሁ። ክቡራትና ክቡራን ተመልካቾቻችን አራተኛው ዙር የፖለቲካ ፓርቲዎች የክርክር መድረክ በዚህ ተጠናቋል። በቀጣይ ደግሞ በአምስተኛው ዙር በሌላ ርዕሰ ጉዳይ እንገናኛለን። ስለተከታተላችሁን እናመሰግናለን። ሰላም።